የተለየ እንትን የሆነ ጓደኛ ያለ ራሱ even እዛ ውስጥ እና debate አድርገን እናውቃለን። እና በደንብ check አድርጋቸው። ለምን ትደክማለህ? አሁን ዝም ብለህ ስታየው ራሱ sola scriptura አይደለ? OJ ነው everything የምትሰማው ነገር እኮ። እና ዝም ብለህ ወንጌላውያን አማኞች አይደሉም። ይሄ ዝም ብለው የጸጋ ወንጌል ምናምን የሚለው cover ነው ማለት literally separated ናቸው። ይሄ mainline church ኦች ውስጥ የሉም ምናምን። Check out ብቻ።
Even የሆነ
ልስጥ ብዬ ነው።
ሌላ group መሆኑ የምታውቀው ስም ሰጥተዋል ራሳቸው ምናምን የጸጋ ወንጌል አማኞች ይላል።
እንትን አይደሉም። የጳውሎስ ወንጌል ከክርስቶስ የተለየ ነው ምናምን ብሎ ብቻ የሚያስተምሩ ናቸው። Completely different። እና ድካምን ልቀንስ ለምን ትበሳጫለህ ብዬ ነው። ተባረኩ።
You're right, brother.
አድርገውና ከዛ በኋላ በቃ እኮ ያልቃል። ለዛ ነው አሁን ሰው የኢየሱስ ትምህርት እና ወንጌል ብቻ ብዙ ብዙ ነገር እኔ እንግዲህ በደንብ ስለማውቃቸው ነው። ተስፋ ያውቃቸዋል almost እና
የት ሄደው ነው የሚታመሙት እነዚህ ሰዎች ግን? መታመሚያ ቦታ አላቸው?
እና ጨርሻለሁ። ተባረኩ።
Yeah፣ ከላይ ሆኜ እየሰማው ነበር። Yeah, I think እኔም ልጨርስ፣ ችግር የለውም። React ለማድረግ ነው የገባሁት እና አንዴ እንከፍል አድርጎ በደንብ የለም እንዴ ይሄ ነገር እኔ አንዴ እንትን ካለ አይስተካከልም መልሶ ምን እንደማደርገው አላውቅም። እሺ በዚህ አድርጌ ላስተካክለው። Yeah፣ እና ምን ሲናገሩ አየው። ከላይ አሁን scroll ሳደርግ እያወራ ነው እና ለጳውሎስ የሰጠው ወንጌል ሌላ ነው፣ የጴጥሮስ ወንጌል ሌላ ነው። ወንጌላት ውስጥ የተነገረው የመንግስቱ ወንጌል ሌላ ነው ይላል ማለት ነው። ከዛ ጳውሎስ ወንጌል አንድ ነው አላለም ወይ ስለው አንድ ነው እያለ ያለው በእሱ የጀመረውን ነው አለ። ኧረ በኢየሱስ! እና ያው ቀውስ በዝቷል ቤታችን ውስጥና ሕክምናውም አንድ ላይ መጨመር አለበት። እንግዲህ ምንም ማድረግ አንችልም። ያለን ብቸኛ አማራጭ ሕክምና ቦታዎችን ማብዛት ነው። ሕክምና ቦታዎችን ታስታውሱ ከሆነ ኮሮና በየቦታው ሲበዛ ምን ነበር የተደረገው? ካምፖች በዙ አይደለ? ካምፕ ነው የበዛው እና በጣም በሽተኛ እየበዛ ስላለ counter የሆኑ ነገሮች በጣም መሰራት አለባቸው። ጥሩነቱ evangelical የሆነ አቋም ስለሌላቸው እኛን እንዳልሆኑ መናገር በጣም ይቻላል። ራሳቸውን ችሎ የሚናገሩት ነገር ስላለ ማለት ነው። አሁን በቃ ከቃሉ ውጭ ምንም አንቀበልም ከተባለ እነዚህ Only Jesus ናቸው። አሁን እዚህ ክፍል ላይ ያለውን የመከራ ጥምቀት ነው እየተወራ ያለው እንጂ normal baptism for ምንድነው የውሃ ጥምቀት አይደለም ብሎ ነው እየፈታ ያለው አንደኛ ቆሮንቶስ ምዕራፍ 15 ላይ ያለው። Then በየትኛውም የቤተክርስቲያን ታሪክ ውስጥ ከውሃ ጥምቀት ውጭ ተደርጎ ደግሞ ተተርጉሞ አያውቅም እሱ። ስለዚህ እነሱ በሙሉ ተሳስተዋል። እሱ እያነበበ ያለው አልተሳሳተም። እነሱ fallible ናቸው፣ እሱ infallible ነው ሲፈታ። አንዳንዴ ከእንደዚህ አይነት ሰዎች ጋር ማን ነው moderator አለ? ከ moderator ኦች መካከል እዚህ ዮሴፍ የሚባል ሰውዬ ቀንድቡና አስወጡልኝ አንዴ። ስለሽ የሚባለውንም ቀንድቡልኝ አንዴ። Moderator ኦች ካላችሁ ሁለቱም ቀንድቡልኝ፣ ዮሴፍንና ስለሽን አስወጡልኝ ከዚህ። Yeah፣ አይ ቆይ፣ ኧረ ያሉትንም ልቀንስ ነው እኔ ምኑን እንትን እላለሁ። Yeah, anyways እስቲ ከገባው አይቀር የሚጠቅም ነገር አውርተን እንውጣ። ሌላ አሁን ከአሁኑ መንፈስ እንውጣና ያው ልተኛ ስለሆነ እኩለ ሌሊት ሆኗል። እናንተ ጥያቄ ካላችሁ ዮሴፍን ቀንድቡልኝ፣ ያኛውንም ቀንድቡልኝ ከታች ያለውን ከማጣጣል ዋናው መረዳት ምናምን የሚለውን እሱንም ቦልኩልኝ። You have question but ከአሁኑ ጋር እንዳይገናኝ ማቴው ሌላ ሌላ አብሮኝ ግባየው። እንዴት ነው ማቴዎስ?
እግዚአብሔር ይመስገን። እንዴት ነህ? ሰላም ብያለሁ።
ክብሩ ይስፋ አባትና ልጁ።
አሜን። አንድ ጥያቄ ነበረኝ።
ክርስቲያን መነጠቅ ጋር ተያይዞ ነው የምጠይቀው።
ወይች
ቤተ ክርስቲያን በምትነጠቅበት ጊዜ የብሉይ ኪዳን ቅዱሳን አብሮ ይነጠቃሉ ወይስ ደግሞ የጊዜ ሁኔታ እንዴት ነው? ጥያቄዋ እች ናት።
እንዴት ነው መጀመሪያ? እሺ ቆይ፣ አንተ ምናልባት ከዛኛው ሰውዬ ትሻላለህ ብዬ ስለማስብ በዚህ መልክ ልጠይቅህ። እንግዲህ ቤተክርስቲያን የ2000 ዓመት ታሪክ አላት አይደለም ማቴዎ?
በትክክል፣ በትክክል።
2000 ዓመት ታሪክ አላት ሲባል ዮሐንስ ወንጌላዊው ከሞተ በኋላ ያለው generation ሁለተኛው generation ተብሎ ነው የሚጠራው። ሁለተኛው then እነዚህ የመጽሐፉን እውነት ተቀብለዋል። ሐዋርያቱ የሚናገሩትን ነገር ሰምተዋል። Okay, then ሐዋርያቱ ሲያወሩ የነበረው ነገር ደግሞ በጽሁፍ መልክ እጃቸው ላይ ገብቷል። Even የቤተክርስቲያን አባቶች እንደዛ ነው ያወራው። በጥንት በእነሱ ሲነገር የነበረው አሁን ግን በመጽሐፍ እጃችን ላይ ገብቷል የሚል ነገር ሲናገሩ ነበር። Then በመጽሐፉ የገባውን ደግሞ በጣም በቅርብ ርቀት ነው ያሉትና ተረድተውታል። ብዙዎቹ ተረድተውታል። የሰሙትን ማቴዎስ ወንጌልን እንትን ሲሉ በስብከትም ያውቁታል። በቅርብ ርቀት ሆነው then በቅርብ ርቀት ሲሰበክ ሲቀባበሉት የመጡትን interpretation ያውቁታል ነው። Then የመጀመሪያው ትውልድ የሐዋርያቱ ትውልድ ማለት ነው። ሐዋርያቱ በሕይወት በነበሩበት ዘመን የነበሩ ክርስቲያኖች ትውልድ የሰማውን የሰበከውን ያንን ተቀበሉና ለሁለተኛው ትውልድ ለሐዋርያን አበው ለሚባሉት አስተላለፉ። Okay, then ሐዋርያን አበው የሚባሉት ደግሞ ለሶስተኛው ክፍለ ዘመን ላሉቱ የቤተክርስቲያን አባቶች ተብሎ ለሚታሰቡት አስተላለፉ። ሶስተኛውና አራተኛው ክፍለ ዘመን ላይ ያሉት በሙሉ የቤተክርስቲያን አባቶች ይባላሉ። ከአራተኛው ክፍለ ዘመን በኋላ ያለው ደግሞ normal course of history፣ የክርስትና ታሪክ በቃ ይዞ የሚቀጥልበት ነው። እዛ ጋር ክርክሮቹ፣ ጉባኤዎቹ ምናምን ምናምን major major የሚባሉ የክርስትና doctrine ኦች ቦታ ቦታቸውን ይዘው ማለት ነው። እንደዚህ እናምናለን እናስተምራለን የሚለው። አሁን ይሄን ለምን እንዳመጣሁልህ ልንገርህ። እንግዲህ የጠየቀኝ መነጠቅ አይደለ አለ ማለት ነው።
አለው፣ ሌላ ድምፅ እንዳይገባ ነው አለው።
አንተ የጠየቀኝ መነጠቅ ነው። እኔ ሁሉ ለምንድን ነው ዙሪያ ጥምጥም የሄድኩት? ለምንድን ነው ታውቃለህ? እንደው ዝም ብለው ስታስበው አሁን የመጀመሪያው ትውልድ ለተከታዩ ትውልድ መጽሐፍ ቅዱስንና ስብከቶችን አስተላለፈ። የሰሙ ሰምተዋል፣ ያንን አስተላልፈዋል። አሁን መነጠቅ የሚለው ትምህርት ለ2000 ዓመት በቤተ ክርስቲያን ውስጥ የሌለ ነው ብልህ ምን ብለህ ነው የምታስበው? ኤፌሶን እጃቸው ላይ አለ፣ ተሰሎንቄ እጃቸው ላይ አለ፣ ማቴዎስ 24 እጃቸው ላይ አለ። ያውቁታል፣ ሰብከውታል። ግን አሁን ላይ መነጠቅ ተብሎ እየተወራ ያለው ትምህርት በ2000 ዓመት የቤተ ክርስቲያን ታሪክ ውስጥ የለም ብልህ ምን ትለኛለህ? አይ አማን እየዋሸ ነው አትለኝም? እመነኝ እየዋሸሁ አይደለም። የለም የለም። ከየት እንደመጣ ልንገርህ።
እሺ።
ጃን ደርቢ የሚባል ሰው ቅድም ከልጁ ጋር የተከራከርኩበት እና እሱን አስቤ ነው የገባሁት። ምናልባት ልጁ ያንን እያሰበ አላወራኝ ይሆናል አላውቅም። የስፍረ ዘመናዊነትን or እግዚአብሔር ከህዝቡ ጋር interact ያደረገበት የተለያዩ መግቦቶች አሉ ወይም dispensation ኦች አሉ የሚለውን ትምህርት organize አደረገ። ኔልሰን ደርቢ ማለት ነው። ጃን ኔልሰን ደርቢ ይባላል። እሱ ነው organize አደረገ። Then ትምህርቱ በ1888 or 86 something እንደዛ እና develop አደረገ ማለት ነው። Almost 19ኛው ክፍለ ዘመን እሱ develop ካደረገ በኋላ ኋላ ላይ Scofield Bible የሚባል ልክ አሁን commentary ምናምን ይዘጋጅላችኋል አይደለ?
አዎ።
ልክ commentary ያለው አይነት Scofield Bible የሚል ተዘጋጀ። በማን? በ Scofield Bible አዘጋጆች ማለት ነው። Then ያ Bible ከኔልሰን ደርቢ ጋር ቁርኝት የነበረው ስለሆነ እሱ የስፍረ ዘመናዊነትን ትምህርት አቆራኝቶ ያስቀመጠውን እሱን ማቴዎስ 24 ላይ መክተት ጀመረ። ተሰሎንቄ ላይ መክተት ጀመረ። በቅጽበት ዓይን እንለወጣለን ቦታዎች ላይ እየከተተ commentary ሰራ ማለት ነው። ያ Scofield Bible ደግሞ ልክ እንደ KJV Bible መላው አውሮፓን አጥለቀለቀ። መላው አውሮፓ በ dispensational ትምህርት ተወረረ ማለት ነው። Then መላው አውሮፓን እንዲወረር ያደረገበት አንዱና ትልቁ ምክንያት በተለይ ሁለተኛ ዓለም ጦርነት ከተደረገ በኋላ ሰው Great Depression ወደሚባል ነገር ውስጥ ገባ፣ ታላቁ ድብርት። ምክንያቱም በጦርነት everything ወደመ፣ በሽታ ህዝብን ያሰቃይ ነበረ። ሰው በሙሉ ተስፋ መቁረጥ ውስጥ ሲገባ ይሄ dispensational ትምህርት ምን ይዞ መጣ? እግዚአብሔር ህዝቡን በየዘመናቱ በተለያየ መንገድ ስለሆነ approach የሚያደርገው አይዟችሁ አሁን ከመከራው በኋላ መነጠቅ አለ። Already ደብሮት ላለ ህዝብ ትበራለህ ብሎ ትምህርቱን ይዞ መጣ ማለት ነው። Guess what? እንዳልኩ ቅድም አትደነግጥም ወይ ያልኩ፣ ከዛ event በፊት እንደዚህ አይነት ትምህርት በቤተ ክርስቲያን ታሪክ ውስጥ ሽታውም የለም። እንዴት ለ1900 ዓመት ሙሉ ቤተ ክርስቲያን ይህንን ትምህርት እንዴት ታጠዋለች? እንደ ሱፐርማን በአየር ላይ ትበራለህ የሚል። ሱፐርማን ፊልም ታውቃለህ አይደለ? ቢጫውን በሰማያዊ አድርጎ እንዲህ ብሎ መሄደው አየር ላይ እንደሱ ትሄዳለህ የሚል ነገር ተሰሎንቄ የለም ወይ? እነሱ መጽሐፍ ቅዱስ ላይ ከእነሱ አይደል የተቀበልነው?
ከእነሱ ነው።
እነሱ ያን ክፍል ግን አይተው የተረዱበት መንገድ አለ። By the way እንደ ሱፐርማን እንደዚህ ሄደን ልክ Left Behind የሚባለው ፊልም እንደተሰራው ሁለት ሆነን እንቀመጣለን። ልብሴ ይቀራል፣ እኔ ወደ ላይ በራለሁ። አንዷ ትቀራለች፣ አንዱ ምናምን። Okay፣ እንዴት እንደዛ አልተረዱትም እንዴ? ወደ ላይ መሄድ እኮ እንደውም እነሱ በደንብ ያውቁታል። ኤልያስ ሲሄድ ያውቃሉ አይደል እንዴ? በእሳት ሰረገላ ሲወሰድ ያውቃሉ። ኢየሱስ ክርስቶስ በዓይናቸው እያዩ ከፍ ከፍ አለ፣ ደመና ተቀበለችው ሲባል ያውቃሉ እኮ አይደል እንዴ? ስለዚህ መነጠቅ ማለትማ በቃ ኢየሱስ እንደሄደው ነው፣ ኤልያስ ሲሄድ እንደነበረው ነው ብሎ ለምን አልፈቱም? Okay፣ ግን አልተረዱትም። እንደዛ እንዴት ተረዱት ነው? እንዴት ተረዱት? አልሰበኩትም ወይ? ተሰሎንቄ መጽሐፍ አይሰበክም ነበር ወይ? ማቴዎስ 24 እና 5 አይሰበክም ነበር ወይ? ይሰበክ ነበር። ግን completely አሁን መነጠቅ ትምህርት በሚያወራበት መንገድ ፈቶት አያውቁም።
Currently እኛ በምናወራበት
እኛ አሁን በምናወራበት discussion ተወርቶ አያውቅም። አይወራም እንደዛ። Early church ለዛውም እኮ ወደኋላ ለሐዋርያቱ ቅርብ የሆኑት እንኳን እንደዛ አላወራም የለም። እና ምን ብለው ነበር ሲያወሩ የነበሩት? በተለይም ተሰሎንቄ ላይ ያለው መነጠቅ የሚለው snatching up የሚለው መነጠቅ የሆነ direction ኑ እንዲህ ወደ ላይ እንዲህ መወሰድ የሚለው እንዴት ነበረ የፈቱት ሲባል በተለይም ቅዱስ ዮሐንስ አፈወርቅ በደንብ ነው እዛ ክፍል ላይ ፈታው። Then እሱ እንደፈታው ደግሞ ሌሎችም ፈተዋል። ተመሳሳይ ነገር ምንድን ነው የሚሉት? ክርስቶስ ኢየሱስ ሲመለስ ሲመጣ እንደ ትሁት አገልጋይ በአህያይቱ ውርንጭላ በአህያይቱ ነው አይደል የመጣው?
አዎ።
ሲመለስ ግን እንደ ድል አድራጊ በምንድን ነው የሚመጣው ነው የሚለው? በፈረስ፣ right? ራእይ ላይ ያለው።
ራእይ ላይ ያለው ትክክል።
ስለዚህ ያ የዛንም የሆነ ፈረስ ሰማይ ላይ አለ፣ እሱን እየጋለበ ይመጣል አይደለም። ኢሜጁ ምንድን ነው? እንደ ድል አድራጊ ኮሎኔል፣ እንደ ድል አድራጊ ወታደር፣ እንደ ድል አድራጊ ንጉስ ነው የሚመጣው። ለምን? ቅድም ያነበብነው ቆሮንቶስ ላይ የምናየው ሁሉ ነገር የሚገዛበት የሁሉ ፍጻሜ ስለሆነ የዛ የመጨረሻውን triumphant የሚናገር አብሳሪ ሆኖ ይመጣል ነው። Then ይሄንን መምጣት immediately ቆሮንቶስ ምንድነው በተሰሎንቄ ላይ ያሉት ጳውሎስ የሚናገርበትን አውድ ወዲያውኑ ይረዱታል ይላሉ ሊቃውንቱ ራሱ ማለት ነው። እንዴት ነው የሚረዱት ሲባል ልክ እዚህ ጋር ነበረ እንደዚህ ወደ ላይ የሚሄድ ነው ብለው እንደማይረዱ ግልጽ ነው ይላሉ። ለምንድን ነው እንደዛ እንደማይረዱ ግልጽ የሚሆነው? ለእኛ ለምንድን ነው ወደ ላይ መውሰድ ተደርጎ ለምንድን ነው ሲፈታ ይኖረው ሲባል ያኔ የፈቱት የሮማ centurion ኦች፣ እነዚህ የጦር አበጋዞች፣ የጦር መሪዎች ድል አድርገው ሲመጡ I think ቆሮንቶስ ላይ ያለው ይሄ የሞት ሽታና የህይወት ሽታ ብሎ የሚናገረው አለ አይደለ? እና የሞት ሽታና የህይወት ሽታ የሚባለው ድል አድርጎ ሲመጡ ሌሎች የጠላት ወታደሮችን ይማርኩና አስረዋቸው፣ okay፣ አስረዋቸው ወደ ከተማ ይዞ ይመጣል ጀነራሉ። Okay፣ ከዛስ ያጥናል፣ እንትን ከተማውን እያጠነ ነው የሚያልፈው። Then ያ ዕጣን ታስሮ ለሚሄደው እዛ ሲደርስ እንደሚገደል ነው የሚያስበው። የሞት ሽታ ነው። ከተማ ውስጥ ያ ሽታ ሲመጣ ግን wow የጦር አበጋዛችን አሸንፎ መጣ፣ የህይወት ነው። Okay፣ አንድ ሽታ ነው፣ አንድ ጭስ ነው የሚወጣው፣ ሁለት ትርጉም ይሰጣል ነው። ታስሮ እየሄዱ ላሉት የሞት ነው። Then ከተማ ውስጥ ደግሞ ለሚያሸቱት ለ normal ህዝቦቹ የህይወት ነው። ተርፈናል። እነሱ ቢመጡ ኖሮ ያጠፉን ነበረ፣ አሁን በህይወት አለን፣ ጀነራሉ አሸንፏል የሚል ትርጉም አለ። Then ጳውሎስ የዚህን የጀነራሉን ወይም የንጉሱን አገባብ ነው ለተሰሎንቄያውያን እየሳለላቸው ያለው። የጥንት አባቶችም እንደዛ ብለው ነው የፈቱት። የአሁኖቹ ሊቃውንትም እንደዛ ብለው ነው የፈቱት። ታዲያ ጀነራሎቹ ወደ ሰማይ ነው ወይ የሚሄዱት? ወደ ህዝቡ ውስጥ አይደለም ወይ? ወደ ህዝብ ውስጥ ነው። Then ጳውሎስ ለምንድን ነው horizontal word የተጠቀመው ሲባል vertically የሚመጣ አካል ስላለ ነው ቃሉን ያገናኘው፣ በዛ መልክ የተናገረው እንጂ አየር ላይ በደመና መካከል አልፈን plane ኦችን እያየን ወደ ላይ እንሄዳለን የሚል ነገር እየተናገረ አይደለም። እኛም ልንቀበለው እኮ ነው የሚለው አይደለም?
አዎ።
ልንቀበለው። ሮማውያኖቹም ደግሞ ንጉሱን ሊቀበሉ ከከተማ ይወጡ ነበር ይላል የታሪክ መጽሐፍት፣ እንደዛ ነው የሚናገሩት። ከከተማ ውጭ ይወጡና አሁንም ይደረጋል። By the way አንዳንድ ቦታዎች ላይ እዚህ ኢትዮጵያ ላይ ራሱ የሆኑ እንግዶች ይመጣሉ ከተባለ ህዝቡ ወጣ ብሎ ነው አይደለ ተቀብሎ ይዞ የሚገባው።
በትክክል።
እሱን ነው ጳውሎስ እየነገራቸው ያለው። ኢየሱስ ይመጣል እኛም እንቀበለዋለን ነው። ግን አመጣጡን በዛ መልክ ሲናገር እሱ ከላይ የሚመጣ ስለሆነ የእኛንም ወደ ላይ እንደመሄድ አድርጎ የወታደሮቹና ሮማን እንትን ውስጥ ያለው interpretation ወደ ጎን ነው፣ ወደ ጎን ግን የሚመጣው ንጉሳችን ከላይ ስለሆነ እንደዚህ አድርጎ ፈታው እንጂ ወደ ላይ መሄድ የሚል ነገር አይደለም እያወራ ያለው። እኛም ደግሞ ምን እንቀበለዋለን። መቀበል ማለት ታዲያ እንዴት ነው መቀበል የሚረዱ ሲባል ንጉሱን ወይም ያንን የጦር አበጋዙን ተቀብለው ወዴት ነው የሚያመጡት? ወደ ከተማው አይደል?
አዎ።
የት የምትሄድበት ቦታ የለም ነው። ኢየሱስ ክርስቶስም ያለው እኔና አብን በእርሱ መኖሪያ እናደርጋለን ወደ እርሱ እንመጣለን ያሉት አይደል?
Yeah, perfect።
Then ዕብራውያን መጽሐፍንም ካየ የምትመጣ ከተማን እናፍቃለን ነው የሚለው። አንተ የትም አባክ አትሄድም። የምትመጣ then አዲስ
13 ላይ ትመጣ ዘንድ ያላትን
እንደተዘጋጀች ሙሽራ ከሰማይ ስትወርድ አየኋት ነው ያለው። የእግዚአብሔር መንግስት ከሰዎች መንግስት ጋር ሲዋሃድ አየሁ ነው የሚለው። ያቺ ተመልሳ ሄደች አይልም። ተመልሳ ሄደች አይልም። ስለዚህ analogy እዛች ጋር snatching up የምትለዋን ቃል እነ ኔልሰን ደርቢም ስኮፊልድ Bible ም ኋላም የተነሱ ስፍረ ዘመናዊ ትምህርት አስተማሪዎች dispensationalist ኦች በሙሉ ኋላ ላይ ተዋቀረ። አሁን የበጉ ሰርግ ምናምን የሚባለው ሰርግ የሚባል አሁን እንደው በሬ ታርዶ ስጋ በላለው ብለህ ነው እየጠበቅ ያለው ኢትዮጵያዊ። የበጉ ሰርግ ብፌ ተዘጋጅቶልኝ ምግብ በላለው ብለህ ነው እየጠበቅ ያለው። የበጉ ሰርግስ እያለ ነው እዚህ ጋር አንዱ ብፌ ልበላ ነው ተዘጋጅቶ ያለው ሰርግ። ኢየሱስ የሆነ ባህላዊ ልብስ ለብሶ ወይም ሱፍ ለብሶ ማናት ሙሽሪቱ ታዲያ እንትኑን ቬሎ አድርጋ የምትመጣው እ? ማናት ቬሎ አድርጋ የምትመጣው? አለች የሆነ የወከላችኋት አንድ ቤተክርስቲያን ላይ የወከላችኋት የሆነች አንድ ሴትዮ አለች፣ እሱ የሚያገባት። Literally አትውሰዱት፣ እንደዛ አይደለም። መጋባት ማለት እግዚአብሔር ከህዝቡ ጋር አንድ ሆኗል፣ በመካከላቸው ደኩናል፣ ከዚህ በኋላ ፍጻሜ ሆኗል ማለት የሚል ትርጉም ነው የሚይዘው እንጂ ብፌ ተዘርግቶልህ ሄደህ ትበላለህ ማለት አይደለም። ቄራ ሄደህ ብላ ወይም እዛ ሉካንዳ ቤት ሄደህ ብላ ስጋ ካማረ የለም፣ እንደሱ አይደለም የሚፈታው አይልም። ስለዚህ ሰርግ ሲባል የሆነ እልል ተብሎ መላእክት በዛ ጋር እያጀቡ እንኳን ደስ አላችሁ የሚባል ነገር አለ ማለት አይደለም፣ አይደለም፣ አይደለም። ቆይ አዲሲቱ ኢየሩሳሌም ሙሽራ ናት ይላል አይደለ? ራእይ ላይ ማቴዎ።
አዎ።
እና ከተማ ሙሽራ ናት።
Never, never.
እኔ እኮ ግራ ነው የሚገባኝ አንዳንድ ምዕመናን። ይሄ ነው አሁን dispensational ትምህርት mind wash አድርጓል ህዝቡን። ሌላ ታሪክ ውስጥ ነው ያሉት። የዛ ውልድ ነው አሁን ቅድም ያወራው ሰውዬ። አዲሲቱ ኢየሩሳሌም ለባሏ እንደዘጋጀች ሙሽራ አይደለ? ከሰማይ ስትወርድ አየኋት የሚለው። ከተማ እንዴት ሙሽራ ትሆናለች? ስለዚህ ሰርግ ሲባል ሙሽራይቱ ምናምን ሲባል symbolic act ነው። ስለዚህ ሙሽሪት symbolic ከሆነች ሰርጉ ራሱ symbolic ነው እየተወራ ያለው። ሰርግ ደግሞ ምንድን ነው? ሁለት አካላት አንድ ሲሆኑ ማለት ነው። ታዲያ ምንና ምንድን ናቸው አንድ የሚሆነው ሲባል ፈቃድ በሰማይ እንደሆነች በምድር ትሁን የሚለው ያ ፈቃድ አንድ ይሆናል፣ ሁሉ ከእግሩ በታች ይገዛል፣ ስልጣን በሙሉ በአንድ ልዑል ውስጥ ይሆናል የሚለው ነው የሚናገረው። That's it. Yeah, እና I think እዚህ ነገር ላይ ረግጠን መሄድ ያለብን ይመስለኛል። በትምህርት መልክ አድርገን የመከራው ዘመን ምናምን ምናምን ተውት፣ እሱን የመከራው ዘመን አሁን ምን ላይ ነው ያለው? የደስታ ዘመን ላይ ነው ያለው። አሁን ተመችቶሃል? Enjoy እያደረክ ነው ወይስ በኬንያ አድርገህ ልትወጣ እያሰብክ ያለው ሰውዬ ነው? ሌላ መከራ ዘመን እየቀጠርክ ያለው? አሁን ተመችቶሃል? Enjoy እያደረክ ነው? Normal ነው። So እንደዚህ እናደርጋለን bro፣ በጣም ሰፊ ሀሳብ ስለሆነ እንዴት እናደርጋለን? በዚህ ትምህርት ላይ የሚወክሉ የሚባሉ leading አስተማሪዎች አሉ፣ ወካይ አስተማሪዎች ተብሎ የሚታሰቡ። So dispensational teacher ኦች የሚናገሩትን ያንን ሳንሱር አድርገን እናወጣለን። Then እኔ ለዛ ትምህርት በቂ የሆነ ማርከሻ ነው ብዬ ማስበው እኔ ያለሁበት ነው። Covenant theology የሚባለው እሱ ነው ብዬ ነው የማስበው። ምንም የተለያየ እንትን የለም። እግዚአብሔር አንድ ህዝብ ነው ያለው፣ አንድ ተክል ነው ያለው ለእግዚአብሔር። እና አሁን 7 ዓመት የመከራ ዘመን የለም ይላል። ሰባት አይኖች አሉት ይላል ላይ እንትኑ ራእይ ላይ በጉ ሄደ ኢየሱስን ስታዩ ሰባት አይን አለው በዚህ ጋር፣ በዚህ ጋር፣ በዚህ ጋር፣ በዚህ። That's why apocalyptic የሆኑ literature ኦች ሲፈቱ አፈታት አላቸው። አካሄዱን ማየት አለብን። Okay፣ Apocalypse በራሱ መንገድ ነው። እነዚህ አፖቀለምሲሳዊ ወይም ነገረ ፍጻሜያዊ ተብሎ የሚታሰቡ ፓሴጆች በራሳቸው መንገድ ነው የሚፈቱት። Okay፣ ሰባት አይኖች አሉት። ከዛ ያቺ የባቢሎን አውሬው ላይ የተቀመጠችው 10 ቀንድ አላት ሲባል አሁን 10 ቀንድ እንደዚህ የቆመ ነገር ምናምን ይመጣል ነው እያልክ ያለው? No፣ 10 መንግስታት ናቸው፣ አንድ ላይ የሚያምፁ ናቸው እየተባለ ነው የሚፈታው። ዳንኤል ላይ እንዳለው ማለት ነው። Okay፣ የሆነ የብረት ጥርስ ያለው በግ የሚመስል ምናምን የሚመስል ምናምን ተባለ። So በግ ነው የምጠብቀው፣ በግ አይደለም። የበግን ባህሪ የተላበሰ የሆነ ነገር አለ ነው። ጥርሱ ነሐስ የሆነ፣ ጥርሱ ብረት የሆነ የሚያደቅ ሲባል okay፣ ያ ማለት ከያዘ ማይለቅ እንደማለት ነው። ሀሳቡ ሊናገር የፈለገውን ነገር ነው ሄደህ የምትፈታው እንጂ ነገርየው ቀጥታ እሱ ነው ብለህ አትፈታው። እንደሱ አይደለም። Okay፣ ስለዚህ symbolic ናቸው ራእይ ላይ ያሉ ነገሮች። Symbolic ብቻ አይደለም፣ by the way symbolic ብቻ ሳይሆን ራእይን ስታጠና የምታጠናው እንደው ኤቢ ኖሮ ዝም ብሎ ሰብሰብ አድርጎ ቢነግረን ደስ ይለኛል። ጥሩ ያስተማረ እሱ ስለሆነ ማለት ነው። ራእይ ወደፊት የሚነበብ መጽሐፍ አይደለም ተብሎ ነው እንደው የሚታመነው። ራእይን ከአንድ ጀምረህ ወደፊት ስለሚደረግ ነገር እየቀጠልክ የምትሄደው order ሳይሆን ወደኋላ ስለሚደረግ ነገር ነው፣ ወይም ወደኋላ ስለተደረጉ ነገሮች ነው እያወራ የሚሄደው። ወደፊት ሲያወራ ወደኋላ የተደረጉትን ነው እያወራ ያለው ነውም ደግሞ by the way order ኡ ነው። ስታየው ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 እያለ እየቀጠለ ነው ያለው። ስለዚህ ምን expect የምታደርገው? ምዕራፍ 2 ላይ ያልተደረገ በሆነ ጊዜ ደግሞ በዘመን ወደ ፊት ለፊት ምዕራፍ 4 ላይ የተደገመ ምዕራፍ 5 ላይ እያልክ ታሪክ ወደፊት እየሄደ እንዳለ ነው የምታስበው። ግን እያንዳንዱ ሰባቱ ቤተክርስቲያናት ላይ የተደረገውን ካየው ወደኋላ የተደረጉ ነገሮችን ነው የሚያወራው። By the way በአንቲፓስ ጊዜ በማን ጊዜ አንቲፓስ የሞቱ ይላል።
ምናልባት እንደው
ወደኋላ ያለ እኮ ነው እያወራ ያለው።
Maybe ከተሳሳትኩ እንጂ 12ኛው ምዕራፍ ቢሆን እንደሱ አይነት ነገሮች አሉ።
ወደኋላ ነው፣ ወደኋላ ነው የሚፈታው ማለት ነው። Even ለ futuristic ላለ ነገር ራእይ that much valid የሆነ ነገር አያቀብልም ነው አሁን ያሉ የኛ የምንወዳቸው የምናከብራቸው ሊቃውንት የሚያስቀምጡት ማለት ነው። ለወደፊታዊ ነገር ከራእይ ፈልቅቀህ ነው የምታወጣው። በተለይ futuristic view የሚባል አለ።
እንደው futuristic የሆነ ነገር አምጥተን አስገድደን ካላወራን በስተቀር ከራእይ መጽሐፍ ላይ futuristic የሆነ ነገር ማምጣት ራሱ በጣም ከባድ ነው። የወደፊት ይመስላል እሱ እያወራ ያለው፣ ግን የወደፊት አይደለም። ስለሆነው ነው እያወራ ያለው፣ ስለተደረገው ነው እያወራ ያለው። አዎ ቃላቶቹ futuristic ናቸው። Okay፣ አዎ futuristic ማለት ወደፊታዊ ማለት ነው። ቃላቶቹ ወደፊታዊ ነው። ልክ እንደ እንትን ማለት ነው። ለምሳሌ ኢሳያስ ላይ ሄዳችሁ ስለ በደላችን ደቀቀ ነው አይደለም የሚለው?
ያው
ገና ከስንት ጊዜ በኋላ መጥቶ ሊደቅ ያለው ማለት ነው።
መሲሁ ሳይመጣ ነው ነብዩ።
ሳይመጣ መጥቶ ያደረጋቸውን ነገሮች እንደሆኑ አድርጎ ያወራል። አዲስ ኪዳናችንም ላይ መጥታችሁ ያጸደቃቸውን አከበራቸው ይላል። መች ከበርን? ገና አይደል?
ገና ነው።
ግን በእግዚአብሔር ዓይን በእርሱ ፕላን ያለቁ ነገሮች ስለሆኑ በአነጋገር ደረጃ even በዛ መንገድ ይናገራል። Okay? በዛ መንገድ ይናገራል። እና anyways ስለዚህ ማድረግ ያለብን በተለይ I think ይሄ ነገር በጣም እያደገ መጥቷል። And ርዕሱም አስፈላጊ ርዕስ ይመስለኛል እና
አማን አማን።
አቤት ተክለ ስላሴ።
እኔ ጥያቄ አለኝ። ጥያቄ ማቅረብ እችላለሁ?
በጣም ነው የፈጠንከው። አልጨረስኩም ነበር እና አንገቴ ላይ ነው የቆምከው። Anyways ቀጥል። አይ ቀጥል።
አመሰግናለሁ። ሐዋሳ አካባቢ ነኝ ያለሁት እና
ጥያቄ ያለኝ አንድ ጊዜ።
እንዴ ኤሳ አረጋጋው እንጂ የቀደመ ሰው እኮ ነው እያወራ ያለው። አይ ኤሳ አንተ መውረድ አለብህ። ዝም ብዬ ሳየው ራሱ መውረድ አለብህ። እሺ ተክለስላሴ ቀጥል።
በባፕቲስትና በቱሊፕና በካልቪንና በአርሚኒያን መካከል ያለውን gap ማወቅ በጣም ፈልጌ ነበረ። እና እኔ አሁን የአርሚኒያንን ትምህርት በብዛት አሁን የካልቪኒስት ትምህርቶች ስላሉ የአርሚኒያን ትምህርቶች ምንድን ናቸው? ጤነኞች ናቸው ወይ?
በብዛት የካልቪኒስት ትምህርት ኖሮ የአርሚኒያን ጎደለብህ? የሞላው አየሩን የሞላው እሱ አይደል እንዴ?
አዎ፣ አሁን የአርሚኒያን ትምህርት ሆኖ አይደለም አይቀረበው አማንዬ፣ ትምህርት ሳይሆን ልምምድ ነው የሆነው። ስለዚህ መሞገቻ ማለት ነው።
የአርሚኒያን ልምምድ የሚባል ነገር የለም፣ ትምህርት ነው ያለው። Anyways በዚህ ያዘው። ሁሉም ሰው ሲወለድ Arminian ነው። ለምን እንደሆነ ልንገርህ። በቃ አቅልዬ ሌላውን ቀለል አድርገህ እንድትይዘው። ማንም ሲወለድ Arminian ነው። እያነበበ መጽሐፍ ቅዱስን እያጠና ነው Calvinist የሚሆነው። ምን ማለት ነው? ሁሉም ሰው ሲወለድ Arminian ነው ማለት ለምሳሌ ቴዎሎጂ ትምህርት ቤት መግባት ሳያስፈልግ እንደዚህ ብለህ አስበህ አታውቅም? ለምሳሌ እግዚአብሔር ነፃ ፈቃዴን አይጋፋም ያከብረዋል ብለህ ታውቃለህ አታውቅም?
Still ነው እንደዛ ነው የማውቀው።
ስለዚህ Arminian ነው። ያ ምንም መሆንህን ሳታውቅ ራሱ Arminian ነው። ለዛ ነው ቀጥሎ ያሉትን እነግርሃለሁ Arminianism እንደሆነ ሁሉንም አዎ ካስባልኩ በኋላ በቃ ነህ prove አድርገን እንወጣለን ነው። ማጥናትም አይጠበቅብህም። ስለዚህ Arminianism በትምህርት አይደለም የሚሰፋው ምናምን፣ already ጭንቅላት ውስጥ ተተክሎ ነው የሚመጣው ሲመጣ። So Calvinist ስትሆን ከእሱ ጋር ነው ትግል፣ ከምታምናቸው ነገሮች ጋር። እንደዚህ ባይሆንማ አዎ እንደዚህ አልሆነም ነበር ብለህ experientially ነው እንትን የምትለው። ሁለተኛው Arminian መሆንን ምንም ጥናት ሳያስፈልገው የምታውቅበት እግዚአብሔር ያው ምርጫ እንዳለ ታምናለህ፣ ዓለም ሳይፈጠር መረጠን ስለሚል።
እሱን አልቀበልም። አማ
ኤፌሶን ምዕራፍ 1 ቁጥር 4 ዓለም ሳይፈጠር መረጠን ይላል።
አዎ exactly፣ እሱ ዓለምን ነው ብዬ ነው የማስበው። ማለት ዮሐንስ ላይ ያው እኛ Arminian
ስለዚህ ዓለም ሁሉ ተመርጧል።
አዎ፣ አንዱ ከምንሞግታቸው ለተቀበሉት ይላል። ለተቀበሉት
እኮ ዮሐንስን ስናወራ ታወራለህ። እሱን አውድ አውራኝ። አሁን ኤፌሶን ነው የጠቀስኩት። ከዛ ዮሐንስ ላይ እንመጣለን። ስለዚህ እዛ ጋ ያለውን ክፍል ምን ብለህ እንደፈታው ንገረኝ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንድንሆን በፍቅር በክርስቶስ ኢየሱስ መረጠን። ምርጫ እንዳለ ታምናለህ? እዛ ክፍል ላይ መረጠን ስለሚል።
ጥሩ። አዎ፣ ይሄ ምርጫ የተሰጠው ለዓለም ነው።
በክርስቶስ ኢየሱስ መረጠን ብሎ ለቅዱሳን
ይኸው አሁን እኮ ምን እያወዳደር እንደሆነ ታውቃለህ? ከአንተ ጋር እኮ የተከራከረ አይደለም። ብከራከር አሳምናለሁ፣ ችግር የለውም። በአውድ ይዤ እንዲህ ተሽከርክረን የሆነ ቦታ ላይ እንድትቆም አደርጋለሁ። አያሳስብም እሱ። አሁን አንተ እንዳልከው የሚሉት Arminian ይባላሉ። ገባ? Arminian ይባላሉ። So ትምህርት አያስፈልግም ነው። አየህ፣ by default አለ እዛ ውስጥ by default አለ። የሆነ ውስጥ ስሪት ሆኖ ተቀምጧል። እሺ፣ ሌላ ልጨምርልህ። ምንም ሳትማር ምናምን ውስጥ ያለ ነገር ነው የምነግርህ። እና ሌላ ምንድን ነው የምሰጥህ? በቃ መርጬ እንደገባው መርጬ እወጣለሁ ብለህ ታምናለህ አይደለ? ከድነት ውስጥ።
ትንቢት ነው እንዴ? ቆይ የምታወራው?
ቀጥላ ምንድን ነው ያው የምናውቀው ስለሆነ።
Exactly.
ስለዚህ Arminian ነህ። አየህ፣ አሁን ይህንን ለማመን ቴዎሎጂ ምናምን አያስፈልግም። ምክንያቱም እንዴ በፈቃዴ ነው የገባሁት፣ በፈቃዴ ዘልዬ እወጣለሁ፣ ውሃና እሳት ተቀምጦልኛል ምናምን ብሎ ማመን ብቻ በቂ ስለሆነ ማለት ነው። እና Arminian ነው፣ አለቀ። ሌላው common የሆኑትን ነው by the way፣ እነዛን የትልልቅ ቴዎሎጂዎችን እያነሱ አይደለም። እንደምታውቁት limited atonement ላይ ምናምን ያለውን እያነሱ አይደለም። እሺ፣ እምነት ላይ ማመን ላይ አሁን ቅድም ያወራው ዮሐንስ 1:12 ምናምን የጠቀስክበት ማለት ነው። መርጦሃል፣ ግን ሲመርጥ እንደምታምን አስቀድሞ በሆነ እንደዚህ አይቶ ነው አይደል? ሳየው ሳየው ተክለስላሴ ያምናል፣ ስለዚህ በሕይወት መዝገብ ላይ ሊጻፉ ብሎ እንዳደረገ ነው አይደለም የምታስበው?
የሰው ልጅ ነጻ ፈቃዱ ሙሉ ለሙሉ አልተወሰደም ብዬ ነው ማምነው ወንድሜ። ነጻ ፈቃዱ ሙሉ ለሙሉ አልተወሰደም።
በቃ Arminian Arminian። እኔ እኮ Arminian የመሆን ባህሪያቶችን እየነገርኩህ አይደለ? ነፃ ፈቃዴ ብሎ እልል የሚል ሰው Arminian ነው። አለቀ። አሁን ለመሰለ ነፃ ፈቃድ የለንም ወይ ሮቦት ነን ምናምን አይደለም። ተቃራኒው እንደሱ አይደለም የሚለው። ተቃራኒው አሁን ይሄ Calvinistic በለው even ሌላ ፍልስፍና ውስጥ ያሉትንም በለው፣ ለምሳሌ deterministic philosophy አለ። Okay, hard determinism አለ ራሱን ችሎ። Predestination ላይ የተለያዩ እንትን አይደለም፣ theological ብቻ አይደለም ያለው፣ ሌሎችም አሉ። ስለዚህ እንትን አይደለም፣ ያንተው ተቃራኒ ስለሆንኩ አይደለም፣ or ያንተው ተቃራኒ ሌላ ስላለ አይደለም እያወራ ያለሁት። እንደዚህ ነው የሚታመነው by default ጭንቅላቱን ውስጥ ማለት ነው። So አሁን የኔ ጥያቄ መርጧል፣ ዓለም እንደ ሳይፈጠር እሱ ላይ እኮ ክርክር የለም። መርጧል። ሲመርጥ ግን እንደምመርጠው አሻግሮ አይቶኛል ብለህ አይደለም የምታምነው? እኔም እንደምመርጠው በወንጌሉ መልሼ እንደምመርጠው አሻግሮ አይቶ ነው የመረጠኝ ብለህ አይደለም የምታምነው?
አዎ፣ እሱ እኔ የኔ assignment ስላልሆነ እንዴት ነው ማስበው? አማኒ ማለት የሰው ልጅ ነው የጠፋው አይደለ? የሰው ልጅን የማዳን ሂደት ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው። ስለዚህ ዮሐንስ ላይ ቅድም jump አድርገህ ያለፍና ወጥተንም ለተቀበሉት ደግሞ በስሙ
እስቲ jump እናድርገውና እሱ ላይ ክፍሉ ላይ እንሂድ። እስቲ ዮሐንስ አንዴ ከብቤ ላጫውት። እስቲ አንዴ ጥቀስ ጥቅሱን። 1:12 ነው እያልክ ያለው? እስቲ
አዎ፣ ዮሐንስ 1:12 ላይ ለተቀበሉት በስሙ ለሚያምኑት
ሰለሜ ሰለሜ ላጫውት። ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው አይደለ?
Exactly፣ በትክክል።
በአራት ነጥብ ይዘጋል እንደዛ ብሎ።
ልክ ነህ አማን።
ይዘጋል በአራት ነጥብ እንደዛ ብሎ የክፍሉ ሀሳብ
ታች ያለው ማንበብም ይቻላል። ምን ችግር አለ?
ያው እዛ እስቲ comment ላይ ተጠቀሰልን ተመልከተው። ስርዓተ ነጥቡን እስቲ መጨረሻ ላይ ምን አይነት ስርዓተ ነጥብ ነው ያስቀመጠው?
እሺ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ብሎ ሀሳብ ያስቀምጥልናል።
አዎ፣ ሀሳብማ ያስቀምጣል። እኔ እያልኩ ያለሁት በአራት ነጥብ ዘግቶታል። እያየኸው ነው። ቁጥር
አይ ያው ሀሳቡን ግን ቋጭቶታል። ሀሳቡን ቋጭቶታል። ሂዳ ወደኋላ ወደ ታች ያለው ማየት እንችላለን።
Seriously dude. Seriously dude?
እም?
የምርህን ነው? ስርዓተ ነጥቡን ንገረኝ እያልኩ እኮ ነው ያለሁት።
አዎ።
ምን አይነት ስርዓተ ነጥብ ነው የተቀመጠልን? አራት ነጥብ ነው።
ከታች ያለው እነርሱም ከእግዚአብሔር ተወለዱ እንጂ
ከታች ያለውን አልጠየቅኩትም። 12 የዘጋው በምን አይነት ስርዓተ ነጥብ ነው ነው ያልኩት። እኔ ከታች ያለው ምን ይላል አላልኩም።
በሚቀጥል ነው፣ ይቀጥላል እኮ ነው እያለ ያለው አማኒ።
ቅድም ምን ነበር ያልከው አንተ?
እ?
ምን ነበር ያልከኝ ቅድም?
እኮ ሀሳቡ፣ thank you። እኔ ቁንጽል ሀሳቧን እኮ አይደለም፣ ሙሉ ሀሳቡ የ12ን የሚቃረን አይደለም እኮ ነው ወንድም አማን እያልክ ያለሁት።
እኮ ይቃረናል አይቃረንም ራሱን ችሎ ነው። እኔ እያልኩ ያለሁት ግን 12 ላይ አልቋል አላለቀም? አላለቀም አይደል?
12 ላይ አላለቀም፣ አላለቀም።
Thank you። ስላላለቀ 13ን አድርገህ ፍታልኝ እስኪ። በ13 አድርገህ ምንድን ነው የተወለዱት የተቀበሉት፣ ከዛ ዳግም የተወለዱት እርሱ ምን እያለ ነው? 13ን አንብብልኝ እስኪ።
13 ላይ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ አልተወለዱም ይላል።
አይ እንትን ቀንሰሃል፣ ሙሉን አንብብ።
እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም ይላል።
ከደም፣ ከስጋ፣ ከወንድ። እሺ፣ we are talking about this, right? አንዴ ቆይ። Arminian ጥቅስ ጠቅሶ ማምለጥ አይችልም። በዚህ በጥቅስ ከሆነ ካልቪኒስትም የሚደርስ የለም በጥቅስ። አንዴ ቆይ፣ የት አለ ካሜራው? እንዴ ነችና
አርሚነ እንዴ አማን፣ አማን ካልሚነ።
አዎ፣ የእግዚአብሔር ጸጋ ረድቶኝ ወጥቻለሁ። ይሄ ከ Arminianism ከሚባለው አምልጫለሁ።
ግን Arminist ሆነ ሐዋሳ ተገናኝተናል።
Arminian ነው የሚባለው። እሺ።
Arminian, sorry፣ ተገናኝተናል ሐዋሳ።
እያሳየኝ አይደለም የነገር ቪዲዮ። ቆይ አንዴ፣ ካሜራ ማዞር አልቻልኩም እና አሁን መጥቷል። ቃሉን እንፍታው፣ ተው ሌላውን። ይሄ ነው አይደለ? ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። በአራት ነጥብ አልዘጋም አይደለ? እነርሱም ሲል እነርሱ እነማን ናቸው?
የተቀበሉት።
የተቀበሉት ጨምር፣ ሌላም ስላለ ማለት ነው። ከዚሁ ክፍል ላይ ጨምር። እነርሱም አንደኛ የተቀበሉት፣ ሌላስ?
ሁሉ በስሙ ለሚያምኑ።
በስሙ የሚያምኑና የተቀበሉ አይደለ? ስለዚህ እዚህ ጋር እነሱን አስገብተን እናንብብ። የተቀበሉና በስሙ
ከላይ 11 ላይ፣ 11 ላይ፣ 11 ላይ፣ 11 ላይ ወንድማችን አማን ይቅርታ፣ የእርሱ ወደ ሆኑ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል።
እውነት ነው።
አይደል?
እውነት ነው።
አልተቀበሉትም ማለት የመምረጥም ያለመምረጥም ኃላፊነት ነበረባቸው። አልተቀበሉትም። እንዳይቀበሉ አድርጓቸው ከሆነ እንዴት ነው አልተቀበሉኝም? አንተ በሩን ዘግተህ ዝግ ነው ትላለህ።
ማን ነው አድርጓቸው ነበር ያለ?
አይደለም፣ 11 ላይ የእርሱ ወደ ሆኑ መጣ፣ የገዛ ወገኖቹ አልተቀበሉትም አለ።
እኮ እንዳይቀበሉ አድርጓቸው ነበር አልኩ እኮ። ማን ነው እንዳይቀበሉ አደረጋቸው ያለ?
ታዲያ እንዳይቀበሉ ካላደረጋቸው እነሱ
ታዲያ አትበል። ታዲያ ቀስ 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 ቀስ፣ ከኔ ጋር ነው እያወራ ያለው። ታዲያ አትበል ብያለሁ እኔ። እንደዛ የሚል ሰምተህ ታውቃለህ? እንዳይቀበሉ ያስደርጋል የሚል የሚያወራ ሰምተህ ታውቃለህ?
አይደለም፣ 12ን ታዲያ እኮ መስማማት እኮ ነው ያለብህ። ለምን ታብራራዋለህ ነው?
Brother፣
አርሚኒያንን ማመን
Brother፣ እንዴ ወጣቶች አይደለ እንዴ? እየተግባባ እናውራ። ምን ሆነ ነው? እየተግባባ እናውራ። አንደኛ እንዳይቀበል ካደረገ አልክ፣ እንዳይቀበል ካስደረገ አልክ። እንዳይቀበል አስደረገ የሚል ማን ሲያወራ ሰማ? የሰማኸው አለ?
አዎ የሰማው ነው።
አለ የለም እኮ ነው።
እንዳይቀበል አስደረገ የሚል
ከማን?
አለ እንጂ እንደዛ የሚሉ እኮ አሉ እኮ። አይ ሙሉ እኮ ቱሊፕ እየተቀበሉ አሉ።
ከማን? ቱሊፕን የሚቀበሉ እስቲ ቡድኖችን ጥራ፣ የሆነ ሰዎችን እኔ ማውቃቸው ምናምን እንዳትለኝ፣ ስለ ቴዎሎጂ ስለሆነ እያወራን ያለን።
አሉ ያሉ ሰዎች እኮ ስላሉ ነው።
Theologically እንደዚህ ቱሊፕን የሚያምኑ እግዚአብሔር ነው የማይቀበሉትን እንዳይቀበሉ የሚያስደርገው ብሎ ያወራ የምታውቀው አለ?
አይደለም። አሁን እኔ ባለሁበት ጀማ አካባቢ ላይ ወገን እንደዛ ነው እያወሩ ያሉት። ለምሳሌ የመረጣቸውን እሱን የመረጣቸው እነዛ ደግሞ exactly ያው እንዲመርጡ ካደረገ እንዳይመርጥም ደግሞ ያደረገው እሱ ነው ብለው ነው የሚያስቀምጡት።
እግዚአብሔር ነው እንዳይቀበሉ እያደረገ ያለው ብሎ ነው እያወራ
በዚህ ደግሞ የእግዚአብሔር ጽድቅ ይረጋገጣል ይላሉ።
እነሱ ልጆች ይዘና Live ቀን ስገባ እነሱ ልጆች ይዘህ ናና፣ ያው ካልቪኒስቶች ናቸው አይደለ?
አዎ፣ እኔ ከእነሱ ጋር ቡና አልጠጣም እኮ አማን፣ ምን አደርጋለሁ?
እነሱን ውጣ ከዚህ። ወጣት ሆኖ ሰው እንደዚህ እንዴት የሆነ ጨለምተኛ ይሆናል? በኢየሱስ ስም እኔ እኮ ከእነሱ ጋር ይሆናል። ሂድ ውጣ ከዚህ። ማቲያስ ምን ላይ ነበር ያቆምነው? ይሄ አሁን ወጣት ነው ግን አያነብም። እሺ ምን ታደርጋላችሁ? የጭፍን ጥላቻ እንደዚህ ብሎ
አይ Normally እኮ እንዲሁ ያስደርጋል ምናምን እንዴት ይባላል? የሚያስደርገው እንትን ከሆነ እኮ ደግሞ እንዳይቀበል
አሁን እኮ የሚያስቡት እንደዛ እንደሆነ እኮ እኔ ስለማቅ ነው የሚያስቡት። Okay፣ የሚያምኑት እንደዚህ የሚያደርግ ከሆነ እንዳያምኑ ያደረገው እግዚአብሔር ማለት ይሆናላ። በቃ እንደዛ ብሎ ያምናል። እንዴት ወጣት ሆኖ ሰው ጠባብ ይሆናል? ሄደህ አታነብም? ጉግል ላይ ገብተህ ጉግል ላይ ገብተህ አታነብም? እኔ ጋር ያለ ጀማ እኔ እነሱ ጋር አልውልም መቼስ አለ ባት ውጣ አኪ ከዚህ። እኔ ውጡ። እኔ ወጣት ሆኖ እንትን አይመቸኝም። ውጡ ከዚህ block ጻፍ እስቲ አሁንም ድጋሚ ይስሐቅ ውጣ፣ አንተም ከዚህ ሂድ ጥፋ። እንዴ አንደኛ misrepresentation ነው እየተወራ ያለው። እንደዚህ ብሎ ነው የሚያምኑት ይላል። እንዴ ከየት ነው የእኔ ጀማ። ስለዚህ እነሱን ቀጣይ ይዘና ያለዋለሁ እኔ ከእነሱ ጋር አይደለም መሆኑ ይለኛል። ውሸታም እንደሆንክ ላሳይ ነው እኔ እነሱን ጥራቸው ያልኩ። እንደው ቁጥሬን ሰጥቼ ግባና አሁን እነሱን አቅርቤ አወራለሁ እንድትለኝ ነው። እንደው አንገናኝም ተብሎ ቢታሰብ ራሱ። ሌላ ጥያቄ አለ ተክሌ? አላስገባም። በጣም ደባሪ የሆነ ነገር ነው ያለ። አላስገባም። በክብር ውረድ ከእንትኑ ላይ። I think ቅድም የላኩ ሰዎች አሉ።
ያው thank you አማኒ። አንድ idea ቅድም ባወራው ላይ እንትን ልበልና ልሰናበት። እንትኑን maybe አንተ ፕላን ካለ just በ original ማለት አተረጓጎም system ላይ ተመስርቶ ትክክለኛውን አውዳዊ ፍቺ ልክ አሁን ቅድም እስከ ስንተኛው ክፍለ ዘመን ነበር ያልከው፣ ማለት የተረዱበት ጳውሎስ የተናገረውን እነሱ በተረዱበት መንገድ እኛ ደግሞ currently አሁን ይገርምሃል አማን፣ ያው church ውስጥ አሁን እንዲህ መሰረታዊ ክርስትና ትምህርት ውስጥ ካሉ ርዕሶች አንዱ ይሄ ነው። Just የመጨረሻው ዘመን እንዲህ መንግስተ ሰማይ ምናምን ማለት ነው። እዛ ውስጥ በተለያየ መንገድ ስፍረ ዘመናትን ጨምሮ አለና እስኪ የሆነ time ላይ አመቻችተህ እንዲህ ተከታታይ አይነት ነገር ወይም ለአንተ ለማቅረብ በሚመች መንገድ just እንትን ይደረግ። Thank you ለመልሱ አመሰግናለሁ።
Thank you brother። እስቲ አስብበታለሁ ወይ ተከፋፍለን ወንድሞች ጋር ለማድረግ እንሞክራለን። ምክንያቱም በደንብ መወራት ያለበት ነው። ለብዙ ሰዎችም ጥያቄ ሆነው ይህን issue የሚያወሩ ሰዎችም በቃ የሆነ መገለጥ እያወሩ ያለ ይመስል ማለት ነው። As if በቤተ ክርስቲያን ውስጥ የማይታወቅ፣ በዘመናት ውስጥ የማይታወቅ ትምህርት ይመስል ደመናው ላይ ሆነን 7 ዓመት በሸነና ስንል 3 ዓመት ተኩል ያዕቆብ ምጥ ምናምን ብሎ ሲያወሩ በቃ ሌላ የሆነ የማይታወቅ አዲስ ነገር እያወሩ እንዳለ ነው የሚታሰበው። ግን አይደለም፣ እንደሱ አይደለም። ይታወቃል። By the way አዲስ ትምህርት ከሆነ እንግዲህ እንግዳ ትምህርት ነው፣ የስህተት ትምህርት ነው የሚሆነው። አዲስ ካልሆነ ልናየው ይገባል። በቤተክርስቲያን ሕይወት ውስጥ ልናየው ይገባል። Okay፣ ያንን ደግሞ እኔ እርግጠኛ ሆኜ የምነግራችሁ የለም፣ በቤተክርስቲያን ታሪክ ውስጥ አሁን የሚባለው የ dispensational teaching የለም። ስለዚህ ምናልባት ወንድሞችን free ከሆኑ፣ እኔ የሚበዛብኝ ከሆነ ሌሎችንም ጨመር አድርገን ልክ የሆነ ሰዓት ላይ በጌታ እራት ጉዳይ ላይ አከታትለን እንደገባ ነው በዚህ ጉዳይ ላይ አከታትለን እንገባለን እና እሺ ውረድ ብዬ ነበር። እንግዲህ ቆይ አንዴ ምዕመናን። አንዴ ላውራውና ኔትወርክ እያስቸገረ ነው፣ እየተሽከረከረ ነው። እሺ፣ order ኡ የማን ነው የሚሆነው? ከላይ ነው የሚጀምረው። ዳኝ።
ወይ አማነሻ፣ ሰላም ብያለሁ።
ሰላም፣ እንደምን አለ?
አይ፣ ጥያቄው ቀደም በንጥቀት ዙሪያም ነበረና ያው almost ተመልሶልኛል አንዳንዱ። እና አሁን ዳግም ምጽአት ኢየሱስ ክርስቶስ ከሚመጣ የጸጋ ዘመን የሚቀጥል ከሆነ ራእይ ምዕራፍ 19 ላይ ያለው ሀሳብ አሁን በአምባ ላይ ፈረስ መጥቶ ንጉሱ ሲመጣ ያ ገዥነት ስጦታ ነበረና አሁን እስከ መጨረሻ የሚጸና ይድናል የምለውን የት ነው የምናገኘው? እንዴት ነው separate ማድረግ የምንችለው? የጸጋ ዘመን አሁን የጸጋ ወንጌል እስከዛ የሚዘልቅ ከሆነ እስከ መጨረሻ የሚጸና ይድናል የምለው እንዴት ነው መፍታት የምንችለው?
እስከ መጨረሻ ይጸናል የሚለው ስለምን እያወራ እንዳለ ነው የምታስበው?
ሮሜ ምዕራፍ 11 ላይ ያለውን እንዴት
እስከ መጨረሻ ይጸናል የሚለው እኮ ሮሜ ላይ አይደለም ያለው።
አለ። ሮሜ 11 ላይ የበረሃ ወይራዎች የነበራችሁ የሚለው
እስከ መጨረሻ ይጸናል ከሚለው ጋር እንዴት ነው የሚታየው ነው እኮ ያልከኝ ጥያቄው እሱ ነው አይደለ?
ያ አሁን በጸጋ ዘመን ላይ አሁን ኢየሱስ ክርስቶስን ሰው በማመን የሚድንበት ከሆነ፣ ቤተክርስቲያን ኢየሱስ እስከሚመጣ የምትዘልቅ ከሆነች፣ okay፣ ዳግም ምጽአት ላይ ክርስቶስ ሲመጣ ደግሞ ምዕራፍ 19 አሁን የሚያድናቸው አለ እስራኤላውያን አሁን ያድናል የሚል ሀሳብ ስላለ ወንጌል የተሰበከ ሰው ነው። ወንጌል ያልተቀበሉትን ነው። እንዴት ነው የሚያድነው? ይህን እንዴት አድርገን ነው የምናስታርቀው?
አሁን መጣልኝ። ስለዚህ ጥያቄን እዚሁ ሮሜ 11 ላይ ቆመ እኮ መጨረስ ትችላለህ። እስከ መጨረሻው የሚጸና ይድናል ከሚለው ጋር እንዴት ይታያል ሳይሆን ምናልባት misunderstand ካላረኩ ልጠይቀኝ የፈለግከው በጸጋው ዘመን or አዲስ ኪዳን ላይ ሰዎች የሚድኑት በክርስቶስ ኢየሱስ ሞትና ትንሣኤ በሚሰበከው ስብከት ነው። ያንን ያመኑ የተቀበሉ ናቸው የሚድኑት። ነገር ግን ሮሜ 11 ላይ እንደምናየው I think ቁጥር 25 ነው እያወራ ያለው፣ መላው እስራኤል ይድናል የሚል አለ አይደል?
Yes.
እነሱ መላው እስራኤል የሚድናል የሚለውም ሁሉም ይድናሉ እያለ ነው ያለው ወይስ ያው ከማቴዎስ 24 ጋር ያገናኘው እስከ መጨረሻው የሚጸና ይድናል ሲል እኮ ማይጸና አይድንም የሚል ነገር አይነት ስላለው አይደለ? ስላለው መላው እስራኤል ይድናል ሲባል ከዛ ጋር አይጋጭም ወይ ነው?
ያ አሁን ዳግም ምጽአት ላይ የሚድን እስራኤላውያን ካሉ እንዴት አድርገን አሁን ማስታረቅ እንዴት የምለው ነው።
Okay.
ረዳ ስለፈለኩ።
Yeah፣ ወደ ምን እንሄዳለን መሰለህ? አንደኛ ሮሜ 9 ላይ ነው መልሱ ያለው፣ የእሱ መልስ ያለው ማለት ነው። የእሱ መልስ ያለው ሮሜ ምዕራፍ 9። በነገር ላይ እነሱን ክፍሎች ስታጠና ሮሜ ምዕራፍ ከቁጥር 38 ማን ይለየናል ምናምናም ከሚለው እሱ ትጀምርና ነው ከምዕራፍ 10 doxology የሚያቀርበው 11 ላይ ነው አይደል? 11 መጨረሻ ላይ እግዚአብሔር ስለ መጥራቱና ስለ ተስፋ ቃሎቹ ምንድን ነው አይጸጸትም፣ ስለ ስጦታዎቹና ስለ ተስፋው ቃሎቹ አይጸጸትም ምናምን 11 36፣ thank you ናውድ። እስከዛ ድረስ ያለው ነው 11 36 doxology የሚያቀርብበት ማለት ነው። እስከዛ ድረስ ያለው ሮሜ 8 መጨረሻዎቹ ካለበት እስከ ሮሜ 11 34 ድረስ 36 ድረስ ያለውን አንድ ላይ ነው የምታነበው። አንድ ላይ ነው የሚነበበው by the way። ስለዚህ አሁን 9 ላይ ነው አይደል? ነው ስምንትን ዘለል ነው እና 9 ላይ ነው የመጣ ነው። ስለዚህ ተመሳሳይ flow ካለበት ሀሳብ ነው አውጥተን የምናወራው እና 9:1 ላይ እንደዚህ ይላል። ለምሳሌ okay, where is it? እሺ ይኸው ከየቱ ጋር ትጀምራለህ መሰለህ? ከቁጥር 2። ያው እዛ ጋር ስለሚያስበው ስለሚጨነቅበት ነገር ነው እያወራ ያለው። ምን ይላል? በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና እነርሱም እስራኤላውያን ናቸው። አሁን ስለማን እያወራ ነው ማለት ነው? ወንድሞቼ ዘመዶቼ ስላላቸው ስለነማን?
እስራኤላውያን።
እስራኤላውያን። ልጅነትና ክብር፣ ኪዳንም፣ የሕግ መሰጠት፣ የመቅደስም ስርዓት፣ የተስፋው ቃላትም ለእነርሱ ናቸውና። ለማን? ለእስራኤላውያን።
እስራኤላውያን።
አባቶችም ለእነርሱ ናቸውና። የማን? የእስራኤላውያን። ከእነርሱም ክርስቶስ በስጋ መጣ። ከማን? ከእስራኤላውያን። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። እዚህም doxology አቅርቦ ነው። Or ዶክሳ ማለት ምስጋና ማለት ነው በግሪክ፣ ምስጋና አቅርቦ ይቀርባል። ከዛ አሁን ተመልከት። ነገር ግን የእግዚአብሔር ቃል የተሻረ አይደለም። ለምንድን ነው እችኛዋን የተሻረ አይደለም የሚል ቃል መናገር የጀመረው ሲባል ሐዘን አለብኝ፣ እኔ ምንም ባዝን እንኳን የእግዚአብሔር ሀሳብ አልተሻረም ነው እያለ ያለው። እኔ የሆነ ነገር እየጨነቀኝ ቢሆን እንኳን በእግዚአብሔር እሳቤ ውስጥ የተበላሸ ነገር የለም። ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል
አይደሉምና።
በቃ ዘጋ እኮ እዚህ ጋር። እነዚህ በስጋ ከእስራኤል የመጡ ሁላ ዘራቸው ወደኋላ ቢመዘዝ የሆነ ያዕቆብ፣ ራቼል፣ ይስሐቅ ምናምን እየተባሉ የሚጠሩቱ እነሱ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና፣ ስለዚህ ነው የእግዚአብሔር ቃል የማይሻረው። ይህ አሁን ከምን ጋር እንደሚገናኝ ልንገርህ። ከዚህ ቁጥር ጋር ብቻ አይደለም የሚገናኘው። By the way ወደኋላ ሄደን ምዕራፍ 8 ላይ ከዚህኛው ላይ ነው ያመጣው። By the way ምዕራፍ 8 የመጨረሻው፣ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ አለ አይደለ? ማንም አይለየንም ነው እያለ ያለው።
ከፍቅሩ፣ yes።
ከፍቅሩ ማንም ካለየን ታዲያ እግዚአብሔር ሕዝቡን አያፈቅርም ነበር እንዴ? እስራኤል ለምን ተጣለ የሚል ጥያቄ ስለተነሳ ነው የእግዚአብሔር ቃል አልተሻረም ያለው። No፣ አልተጣሉም ነው እያለ ያለው። አለመጣላቸውን በምን እናውቃለን? እናንተ በጀማ ነው እያሰባችሁ ያላችሁት። እግዚአብሔር በጀማ አስቦ አያውቅም። ለምን? እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። ምክንያቱም እግዚአብሔር ቅሬታውን እያዳነ ነው ያለው። እንዴ እኔ እንኳን አለው አይደለ እንዴ ዳንኩ ነው እያለ ያለው። By the way ከእስራኤል ወገን ከእስራኤል ቤት የምን ነገድ ነው ጳውሎስ ፊልጵስዩስ ላይ ተናግሯል።
ከቢንያም።
ከቢንያም ነገድ ነው አይደለ?
Yes.
Then እዚህ ጋር እግዚአብሔር አስቀድሞ ያወቃቸውን አልጣላቸውም ካለ አይደለ? ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን አይችልም ከተባለ ታዲያ እግዚአብሔር እስራኤል ሕዝቡን አይወድም ነበር ወይ? ለምንድን ነው አሁን ቁጭ ብለህ ለቅሶ እየደረስክ ያለው? እዚህ ጋር ብዙ ሐዘን የማያቋርጥ ጭንቀት አለብኝ እያልክ እየዬ ለምንድን ነው የምትለው? ስለዚህ አንተ ቴዎሎጂ ችግር አለበት ነው እያሉ ያሉት። እስራኤልን ከጣለ እንዴት ነው ይሄኛውን ልትናገር የምትችለው? ምክንያቱም already እስራኤል ከተስፋው ቃል ወርዳለች እያልክ ነውና መሲሁን አልተቀበለችም እያልክ ነውና ይሄ እንዴት ነው አይለየንም ከፍቅሩ ምናምን እያልክ ፍቅሩ አለመለየት ምናምን እያልክ እንዴት ልታወራ ትችላለህ ነው። ከዛ እውነቴን ነው የምላችሁ ያ እናንተ የሚያስጨንቃችሁ ጭንቀት እኔንም ይጨንቀኛል እየሆነ ያለው ነገር ግን እናንተ እንደምታስቡት አይደለም። የእግዚአብሔር ቃል አልተሻረም፣ አልተሻረም። ለምን እንዴት ነው ያልተሻረው? እንዴ እያየን አይደለ እንዴ? ብዙዎቹ አልተቀበሉትም፣ እንደውም አውጥቶ ሰቅለው ገለውታል። No, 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 no። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም፣ የአብርሃምም ዘር ስለሆኑ ሁሉ ልጆች አይደሉም ይላል። ስለሆኑ ሁላቸው ልጆች አይደሉም። ከአብርሃም ስለመጡ እነዚህ ከእስራኤል ተወልደዋል ስለተባሉ ዘሮችና ልጆች ናችሁ እያላችሁ ነው። እንደሱ እኮ አይደለም። ቆይ ምርጫ የሚባል ነገር አለ። አታስታውሱም እንዴ? በይስሐቅ ዘር ይጠራልሃል እንደተባለ በይስሐቅ ዘር ይጠራልሃል ሲባል ይስሐቅን ሲመርጥ ማንን ነው የተወው? እዚህ ጋር ዳኝ?
በይስሐቅ ስል እስማኤልን።
አየህ፣ እስማኤልን ዞር አድርጎት ነው by the way ይስሐቅን የጠራው። ለምን? እዚህ ጋር እችኛዋን claim ለማጽናት ስለፈለገ ማለት ነው። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም፣ የአብርሃምም ዘር ስለሆኑ ሁላቸውም ልጆች አይደሉም። ቆይ ልጆች እንዳልሆናችሁ በቃ ከአብርሃም ስለመጣን ልጆች ነን የምትሉት ነገር ውሸት እንደሆነ prove ላድርግላችሁ። ይስሐቅን እኮ ነው የመረጠው። አየህ፣ ይስሐቅን እኮ ነው የመረጠው። ኪዳኔን ከእሱ ጋር አቆማለሁ ያለው እኮ እስማኤል እያለ፣ እስማኤል ብቻ አይደለም by the way ልጁ ታውቃለህ አይደል? ሌሎች አሉ በጣም ብዙ።
ከሳራ የተወለዱ አሉ።
አብርሃም በጣም እንግዲህ ነፍ ልጅ አለው by the way።
24፣ 5 እዛ።
25 ላይ ነው፣ 25 መግቢያው ላይ ነው።
25 yeah።
አንዴ ቆይ፣ ዘፍጥረት 25 ላይ አብርሃምም ደግሞ ስሟ ኬጡራ የተባለች ሚስት አገባ። እርሷም ዘምራንን፣ ተመልከት እዚህ ጋር፣ ዘምራንን፣ ዮቅሳንን፣ ሜዳንን፣ ሚዲያምን፣ የስቦቅን፣ ስሄዌንን ወለደችለት ይላል። እነዚህ ሁሉ አሉ። እግዚአብሔር ግን እነዚህን ሁሉ፣ እነዚህ ደግሞ የወለዷቸው ልጆች ሁሉ ይመጣል ይኸው እስከዚህ እስከ ቁጥር 4 ድረስ። Okay። እነዚህን ሁሉ ትቶ ነው ማንን እያወራ ያለው?
ይስሐቅ።
ይስሐቅን እያወራ ያለው ማለት ነው። እነዚህን ሁሉ ትቶ ነው ይስሐቅን እያወራ ያለው። ዘር ይጠራልሃል፣ ኪዳን አቆማለሁ ያለው ከማን ጋር ስለሆነ? ከይስሐቅ ጋር ስለሆነ። ከዛ አሁን እችን ነው prove ሊያደርግ የፈለገው አይደለ? እችኛዋን ከእስራኤል ስለሆኑ ሁሉም እስራኤል አይደሉም፣ የአብርሃም ዘር ስለሆኑ ሁሉም ልጆች አይደሉም። እንዴት እንዴት ሲባል እንዴ እነዛ የኬጡራ ልጆችን ስድስቱን ትቶ ሌላ ከአጋር የመጣችውን እስማኤልን ትቶ ኪዳን አቆማለሁ or የተስፋ ቃል የገባው ለማን ነው? ለይስሐቅ ነው። ስለዚህ ካሉቱ ሁሉ አንድ የተመረጠ ልጅ አለ ማለት ነው አይደለ? አንድ የተመረጠ ልጅ አለ። ይሄንን ቴዎሎጂ ይጎበኛል፣ እያሳደገው ይሄዳል። ይህም የተስፋው ቃል ልጆች ዘር ሆኖ ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑት የእግዚአብሔር ልጆች አይደሉም ማለት ነው። የስጋ ልጆች የሚለው ይህንን ነው። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም፣ or የአብርሃም ዘር ስለሆኑ ሁሉም ልጆች አይደሉም ያለው እዚህ ጋር ልጆች አይደሉም አለና ደገመ። እዚህ ጋር ልጆች አይደሉም አለ። ስለዚህ በጀማ ቀበሌና መታወቂያ ስምህ ላይ በሙሉ እስራኤላዊ የሚል ስላለ እስራኤላዊ ነው ማለት አይደለም። በዚህ አካሄድ ነው እግዚአብሔር የሚሄደው አለ። Okay። ከዛስ ይህም በዚህ ጊዜ ይመጣሉ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነው። የተስፋ ቃል የተነገረው ለይስሐቅ ነው፣ ስለ ይስሐቅ ነው። Then ለሳራ የተነገረላት ነው። ይህም ብቻ አይደለም። ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ፣ ከላይ ያለው የሳራ ከተለያዩ እናቶች ነው አይደለም። እስማኤልን ሲያስብ አጋር አለች። ሌሎችንም ያነጻጽር ከተባለ ኬጡራ አለች አይደለ? ከተለያዩ እናቶች ነው ከላይ ያለው። ይሄኛው ግን ከአንድ እናት ነው አይደለ? ይሄኛው ይህም ብቻ አይደለም። ነገር ግን ርብቃ ደግሞ ከአንዱ አባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ፣ ከአንድ እናት እየተወለደች ያለችው ያቺ አንደኛዋ ሚስት ማለት ነው። ልጆች ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ምን እንዲጸና? የምርጫ ሐሳብ እንዲጸና፣ የእግዚአብሔር ሐሳብ በምርጫ እንዲጸና፣ ምን እንዳይጸና?
እግዚአብሔር ምርጫ
ስራ እንዳይጸና። ልጆቹ ገና ተወልዶ በጎ ወይም ክፉ ሳያደርጉ ስራ ማድረግ የሚባል ነገር እሱ እንዳይጸና፣ ምን እንዲጸና? የእግዚአብሔር ምርጫ ሉዓላዊ ሐሳብ ይጸና ዘንድ ታላቁ ለታናሹ ይገዛላታል ተባለላት። ይሄኛው ከተለያዩ እናቶች ነው ከላይ ያለው የይስሐቅና የእስማኤል። ይሄኛው የያዕቆብና የኤሳው ግን ከአንዱ ነው። ይሄ እዚህ ጋር እየተወራ ያለው ከአንዱ አባታችን የሚለው ለያዕቆብና ኤሳው ነው እየተወራ ያለው። ያዕቆብን ወደድኩ ኤሳውን ጠላ፣ ከአንድ እናት የተወለዱትን። እነዛ ከተለያየ እናት ተወልዶ ነው። ከተለያየ እናት የተወለዱትንም አንዱን ይስሐቅን ሲመርጥ እናያለን። ከአንድ እናት የተወለዱትን ደግሞ ያዕቆብን ሲመርጥ እናያለን። ይሄ ሁሉ ምንን ለማጽደቅ ነው ይህን ሁሉ እያመጣ ያለው ዳኝ?
የእግዚአብሔር ምርጫ የሚጸናበት ነው።
አንደኛ ምርጫው የሚጸናበት ግን ቅድም የተናገራትን የትኛዋን ሊያጸና የትኛዋን ሊያጸና አዎ፣ የአብርሃምን እችኛዋን ሊያጸና ነው ይህን ሁሉ እያወራ ያለው ቁጥር 6 ላይ የተናገራትን።
ከአንድ እስራኤል ሁሉ እስራኤላዊ አይደለም የምለው።
ነገር ግን የእግዚአብሔር ቃል የተሻረ አይደለም። የእግዚአብሔር ቃል እንዴት እንዳልተሻረ ነው ይሄ ሁሉ እያወራ ያለው። ለምን እስማኤልን ትቶ ይስሐቅ ጋር ኪዳኑን ማቆሙ እስማኤል ላይ ተስፋ ቆርጦ ወደ ይስሐቅ እግዚአብሔር ያዘነበለበት አይደለም አይደለ? ከጅምሩ ይስሐቅ ላይ ነው ያሰበው ከጅምሩ። ስለዚህ እግዚአብሔር ቀድሞ ያሰበውን ነገር ነው እያደረገ ሄደው እንጂማ ልጅነት ከሆነ እስማኤልም ልጅ ነው አይደል? እስማኤልም ልጅ ነው። ልጅነት ከሆነ የኬጡራ ልጆችም ልጆች ናቸው። ግን ይሄኛው ልጅነት የት አለ? ይኸው ይሄኛው ልጅነት የአብርሃምም ዘር ስለሆኑ ሁላቸውም ልጆች አይደሉም። እና ምን አይነት ልጅነት ነው የሚያስፈልገው ሲባል የእግዚአብሔር ልጅ የሚባለው ይሄኛው ልጅነት በምን የሚመጣ ነው? ይስሐቅን በመረጠበት መልኩ፣ ያዕቆብን በመረጠበት መልኩ እያለ ይቀጥላል ማለት ነው። ስለዚህ ይስሐቅ የሚመረጥ ከሆነ፣ ያዕቆብ እየተመረጠ የነበረ ከሆነና እግዚአብሔር በዛ መንገድ ቃል ኪዳኑን እያቆመ የመጣ ከሆነ ለምንድን ነው የእግዚአብሔር ቃል ወድቋል የምትሉት፣ ተሽሯል የምትሉት ለምንድን ነው? አይደል? ለምንድን ነው የእግዚአብሔር ቃል ተሽሯል እያላችሁ ያላችሁት? አልተሻረም። እናንተ እስማኤልን አይታችሁ ነው ተሽሯል እያላችሁ ያላችሁት። እናንተ ኤሳውን አይታችሁ ነው ተሽሯል እያላችሁ ያላችሁት። አዎ፣ ኤሳውም ይስሐቅም ከአንድ አባት የሚመጡ ናቸው። ከአንድ ዘረግንድ ነው እየመጡ ያሉት፣ ከአብርሃም ነው። ግን ከአብርሃም ውስጥም ደግሞ ኤሳውን ትቶ ያዕቆብን፣ እስማኤልን ትቶ ይስሐቅን ሲይዝ አትመለከቱም ወይ? ነገር ግን በደፈናው ከታዩ እነዚህ የተመረጡትም ያልተመረጡትም ሁሉም ምኖች ናቸው? ልጆች ናቸው።
የአብርሃም ልጆች።
የአብርሃም ልጆች ናቸው። እናንተ ስለዚህ ይህንን ነው እያላችሁ ያላችሁት አለ ማለት ነው። የአብርሃም ዘር ስለሆኑ ሁላቸውም ልጆች ናቸው እያላችሁ ነው ያላችሁት። እኔ ግን እላችኋለሁ የአብርሃም ዘር ስለሆኑ ሁላቸው ልጆች
አይደሉም።
አይደሉም። Okay። ስለዚህ ይመጣና ምን ይላል? እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? እንዴ አንዱን መርጦ አንዱን ትቷል እያልን እግዚአብሔር ላይ የምናነሳው ክስ ይኖራል ወይ ነው። ለሙሴ ምን አለው? የምምረውን ሁሉ እምራለሁ፣ ለምራራለትም ሁሉ እራራለታለሁ ይላልና። በእግዚአብሔር በጎ ፈቃድ ላይ ነው የሚመሰረተው። እኛ የምናደርገው ነገር አይደለም። እኛማ ሙታን ነን። Okay። ሙሴን ምን አለው? የምምረውን እምራለሁ፣ ለምራራለትም ራራለታለሁ። እምራለሁ ካለ ነው የሚምረው፣ ራራለሁ ካለ ነው የሚራራው። እኛ ሆዱን አባብተን ሄደን እንደው ጎትጉተነው ምህረትን መቀበል አንችልም። ጎትጉተነው ርኅራሄ ልናገኝ አንችልም። ሙሉ መብቱ የተሰጠው ለሱ ነው። ሙሉ ኃላፊነቱ አደርጋለሁ ብሎ ከወደደና ከፈቀደ ብቻ ነው እግዚአብሔር ላይ ነው የሚሆነው። ይኸኛው እኛ አስገድደን ልናስምረውና እንዲራራልን ልናደርገው አንችልም። ስለዚህማ እንግዲህ ምህረት ለወደደ ወይም ለሮጠ አይደለም፣ ከሚምር እችኛዋ ምህረት ማለት ነው። የታለች እቹት 15 ላይ ያለችው ለሙሴ የተነገረለት ያችን ከሚምር ከእግዚአብሔር ነው እንጂ። ምክንያቱም እኛ ለምህረት የሚያበቃ አንዳች ነገር ስለሌለ ነው በእምነት የሆነው። By the way በስራ እኛ ልናመጣ የምንችለው ምንም ነገር ስለሌለ ነው በእምነት የሆነው። ከዛስ እምነታችን ላይ ቆሞ እንኳን ምህረት አደረግን ብለን በእምነታችን ላይ እንዳንመካ ምን ያደርጋል? እባክህ እምራለሁ ስላልኩ ነው የማርኩት ነው አይደል እያለ ያለው። እኔ እኮ አምኜ ምናምን ብለህ ልብ እንዳያብጥ፣ እኔ እኮ በቃ ምናምን ብለህ እንዳያብጥ አረጋጋው ይላል እግዚአብሔር። አረጋጋው። አንደኛ ሮጠህም አይደለም፣ ሁለተኛ ወደህም አይደለም። እዚህ ጋር በቃ በአጭሩ እምራለሁ ስላልኩ ነው የማርኩ፣ እራራለታለሁ ብለህ ስላልኩ ነው የራራሁልህ። አንተ የሚራራልህ አይደለህም። አንተ ምህረት የሚደረግልህ አይደለም። አንተ ሎሩሃማ ነህ፣ ምህረት የማይገባ ነህ። ምህረት የማይገባቸው ምን እላቸዋለሁ ነው ያለው። ምህረት የሚገባት ብዬ እጠራታለሁ። Brother፣ እኔ ምህረት የሚገባት ብዬ እጠራለሁ ብሎ በወደደ በዛ ምህረቱ ነው የዳንኩት። አምኜለት አይደለም ሁላ። Okay፣ አሁን ሳየው ሳየው አማን አምኗል፣ በቃ ትኬቱን ቁረጡለት ምናምን አይደለም። እራራለታለሁ ብሎ ራራልኝ የሚራራው በእምነት እቀበለዋለሁ አለኝ፣ ልማረው አለኝ። ከዛ በኋላ ነው የተማርኩት። ከዛ በኋላ ነው የተራራልኝ እንጂማ ወድጄ አይደለም፣ እንጂማ ሮጬም አይደለም። እና የሚምር እምራለሁ ስላለ ነው፣ ከሚምር ከእግዚአብሔር ነው እንጂ። በምን እናውቃለን የፍቻችን ትክክል እንደሆነ? ፈርዖንን እንመልከተው ይላል። Okay፣ ፈርዖንን እንመልከተው። እሺ፣ ፈርዖን ላይ ምን ሆነ? መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ፣ ኃይሌን በአንተ አሳይ ዘንድ፣ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳሁ ይላልና። ለየቱ?
እቺ ቃል በጣም አደገኛ ናት። By the way በእንግሊዝኛውም አለች፣ for this purpose ምትል ማለት ነው። እኔ ኛውን ዛሬ ነው መነካከት። Okay፣ English የሚላለ እዚህ ጋር ያው ቁጥር ስንት ላይ ነው? 17 ላይ "For the scripture says unto Pharaoh, even for this same purpose"። እቺ ቃል በጣም ወሳኝ ናት። ለዚህ ጉዳይ፣ ለዚህ ዓላማ have I raised thee up፣ አስነስቻለሁ። እቹት ባለቤትነቱ ራሱ የእሱ ነው። Have I raised thee up ወይም raised you up፣ ለዚህ ጉዳይ ነው ያስነሳው። አዎ 30 ዓመት ኖረሃል ግብፅ ላይ፣ ምናምን ህጎችን አውጥተሃል፣ በዚህ ገብተሃል፣ በዚህ ወጥተሃል። እኔ ግን ያስነሳው ለዚች purpose ነው። ለየቷ? እስራኤልን በኃይልና በታምራት ሳወጣ በምድር ሁሉ ላይ ስሜ እንዲነገር። ታዲያ በእግዚአብሔር ዘንድ አመፃ አለ ብለህ ታነሳለህ ወይ? ለዚህኛው ነው አይደል መልስ እየሰጠ ያለው። ታዲያ በእግዚአብሔር ዘንድ አመፃ አለን ለሚለው አይደለ? ለዚህኛው ነው መልስ እየሰጠ ያለው። By the way እንግዲህ በእግዚአብሔር ዘንድ አመፃ አለን ሲባል ፈርዖንን ይዞ መጣ። ቆይ አመፃ አይደለም አረጋጉት ምናምን ብሎ ማለት እና ለዚህ ስሜ እንዲጠራ ለዚህ አሁን ለዚህ በምትል አማርኛው ላይ አለፈች አይደለ? ለዚህ ምን እንግሊዝኛው ላይ ምን የምትል ጨምሯል? Purpose, right?
ለዚህ ዓላማ የምለው ነው ያ።
ዓላማ የሚትል መኖር ነበረባት እዚች ጋር። I think አዲሱ መደበኛ ትርጉም ምን እንደሚል ባየው ደስ ይለኛል። እዚህ ላይ አሁን ለዚህ ብሎ ብቻ ነው ያለፈው አሮጌው ትርጉም። ለዚህ ሳይሆን ለዚህ ዓላማ። ዓላማው የማን ነው? የራሱ የእግዚአብሔር ነው ማለት ነው። ስለዚህ ለዚህ ዓላማ ፈርዖንን አስነስቷል ከተባለ እዚህ ጋር ያለውን እያጠነከረው ነው ማለት ነው። እዚህ ጋር እችኛዋን ከስራ ሳይሆን ከምርጫ የሚሆን የእግዚአብሔር ምን ሀሳብ ቁጥር 11 ላይ ቃሏ አለች። አሁንም እቹት በእንግሊዝኛዋ "For the children being not yet born" ሳይወለዱ ልጆቹ፣ "neither having done any good or evil" መልካም ሆነ ክፉ ሳያደርጉ፣ the purpose of God። አየህ፣ እችን የደገመው የቱ ጋር? ቁጥር 17 ላይ እቹት the purpose፣ እችኛዋ purpose ማለት ነው። እችኛዋ እዚህ ጋር ደገማት አምጥቶ ለዚህ ነው ያስነሳሁት ይላል። Okay፣ ከዛስ እዚች ጋር አንድ ነገር ግን ሳልነግራችሁ መሄድ ከሆነ በጣም ነው የሚከፋኝና አንድ ነገር ልንገራችሁ። አንድ ነገር ልንገራችሁ ካልነገርኳችሁ የሚከፋኝ ማለት ነው። ዳኜ በጣም እየተከታተልክ ስላለ እችን አንብብልኝ እስኪ። ምንድን ነው የሚለው ይሄ?
መጽሐፍ ፈርዖንን መጽሐፍ።
መጽሐፍ ፈርዖንን ኃይሌን በአንተ ላይ አሳይ ዘንድ ስሜን በምድር ሁሉ ላይ ይነገር ዘንድ ለዚህ ዓላማ አስነሳው ነው አይደለ?
Yes.
የሆነ መጽሐፍ ነው ፈርዖንን እያወራ የነበረው በሰዓቱ። መጽሐፍ ነው ፈርዖንን ሲያወራ የነበረው።
እግዚአብሔር ነው እንግዲህ ለዛ እንትን ያደረገው። እዚህ ግን መጽሐፍ ነው።
እግዚአብሔር ነው ፈርዖንን የሚያወራው። ሙሴ ግን መጽሐፍ ነው ፈርዖንን ያወራው ነው አይደለም የሚለው?
Yeah.
ምን ማለት ነው? መጽሐፍ ፈርዖንን እዛ ጋር አውርቶ ምንድን ነው እግዚአብሔር ፈርዖንን አናግሮት እዚህ ጋር መጽሐፍ ፈርዖንን የሚለው?
I think የእግዚአብሔር ቃል የድምፁ ስለሆነ።
አየህ፣ መጽሐፍ ቅዱስ የእግዚአብሔር representation ነው። እንዴት ጳውሎስ መጽሐፍ ቅዱስ እንደሚያየው አያችሁ? ራሱ እግዚአብሔር የተናገረውን መጽሐፍ ቅዱስ ተናገረ ብሎ ነው ያስቀመጠው። ስለዚህ መጽሐፍ ቅዱስ ሲናገር እግዚአብሔር ነው እየተናገረ ያለው። ነቢይ ለማሳደድ አትሩጥ፣ ቃሉን ግለጥ፣ ቃሉን ግለጥ። ቃሉ በተገለጠበት የሚነገረው መጽሐፍ ቅዱስ ውስጥ ያለው ቃል እግዚአብሔር እየተናገራችሁ እንደሆነ እርግጠኛ መሆን ትችላላችሁ። ስለዚህ መጽሐፍ ፈርዖንን ሲል እግዚአብሔር የተናገረውን በሌላ አማርኛ እየተናገረው ከሆነ እንግዲያውስ መጽሐፍ ቅዱስ ሲናገር ማን ይናገራል?
እግዚአብሔር።
እግዚአብሔር ይናገራል። እሺ፣ ይህን ሁሉ እየሄድን ያለ ነው ሐዋርያ ስራ ምዕራፍ 11 ልንፈታ ነው አይደለ? መላው እስራኤል ይድናል። እሱ ልንፈታ እየሄድን ነው። ከዛስ እንግዲህ የሚወደውን ይምረዋል ወይም እችኛዋ ማለት ነው። የምምረውን እምራለሁ ያለው ምን ይላል? የሚወደውን ይምረዋል ይላል። ስለዚህ የምምረውን እምራለሁ ሲል የምወደውን እምራለሁ እያለ ነው ማለት ነው። እናውቃለን። 15ን በምን እንፈታዋለን? በ18 እንፈታዋለን። ከዛስ የሚወደውን ደግሞ እልከኛ አድርገዋል። እኔ I wish አሁን እንዴት እንደሚፈቱ ሌሎች ምዕመናን ባየው ደስ ይለኛል። ይህን ክፍል እንዴት እንደሚፈቱት ግን እኔ አሁን moderate የሆነውን ፍቺ ነው ይዤ የምከተለው እዚህ ጋር። የሚወደውን እልከኛ ያደርገዋል። የዛኛው ተቃራኒ ነው፣ ይምረዋል የሚለው ማለት ነው። ስለዚህ እልከኛ ያደርገዋል የሚለው ለይምረዋል ተቃራኒ ከሆነ ምን ይሆናል ነው የሚሆነው? ለፍርድ ይተዋል ነው አይደለም የሚሆነው? መማር ከፍርድ ማስመለጥ ከሆነ እልከኛ ያደርገዋል የሚለው by default ሊሆን የሚችለው ፍርድ ውስጥ ይጥለዋል ነው፣ or ለፍርድ ይተዋል ነው የሚሆነው። ያም ሁለቱም ግን በማን ፈቃድ ላይ የሚመሰረቱ ናቸው? መማሩም እልከኛ ማድረጉም or ለፍርድ መተውም በማን ፈቃድ ላይ የሚመሰረቱ ናቸው? በእግዚአብሔር ፈቃድ ላይ የሚመሰረቱ ናቸው። እንደውም ይሄ በጣም ቀለል ያለውን interpretation ነው የተጠቀምኩላችሁ። እልከኛ ያደርገዋል የሚለውን እንግሊዝኛው ምን እንደሚል ተመልከቱ። እንደዚህ ብትማሩ ነው የሚሻላችሁ። ቁጥር ስንት ነው? 18። Thou wilt 18 Therefore he has mercy on whom he will have mercy፣ ለፈቀደላቸው ምህረትን ያደርጋል እና and whom he okay, and whom he will he hardens፣ ከፈቀደ ምን ያደርጋል? Hardens ማለት hard ማለት ነው ጠንካራ ነው አይደል?
ጠንካራ።
ስለዚህ ያጠነክረዋል። አማርኛውም ትክክል ነው የፈታው 18 ያጠነክረዋል፣ እልከኛ ያደርገዋል ብሎ ነው የፈታው። ያጠነክረዋል። ፈርዖን ነው አይደለ? ፈርዖንን ነው እያወራ የመጣው። Exactly ቁጥር 17 ላይ ፈርዖን ነው ያለው። Right? እልከኝነትና ደንዳናነት ከፈርዖን ጋር ነው አይደለም የሚነሳው?
Yeah.
ስለዚህ 17 ላይ፣ ቁጥር 17 ላይ ፈርዖንን ጠቀሰና እልከኛ ያደርገዋል ብሎ መጣ ማለት ነው። ወይም ለፍርድ ይተዋል። እኔ ይሄኛው ሁለተኛው እዚህ አጠገቡ ካለው ጋር የሚፈታውን አፈታት ነው የምከተለው። እች ጎን ለጎን ከዚች ምልክት ወደዚህ ያለችው ማለት ነው። እችንና
በዚሁ አጋጣሚ እንትን ፋርዖንን እልከኛ አደርጋለሁ የምለው እስከ 10 የሄደበት ሌላ ዓላማ አለው አይደል? እግዚአብሔር እያዋረደ የነበረ በፋርዖን በግብፅ ምድር የነበረን ጣዖታትን I think ለዛ ነገር ነው አይደል? የኛ ሁሉ ልቡ እንዲደነግጥ
እስከ 10 ምናምን ሄዶ በአንዴ ማሸነፍ እየቻለ እስከ 10 ሄዶ እግዚአብሔር ውጊያ የገጠመው እንትን ጋር ነው፣ by the way ጣዖታት ጋር ከሚመለኩ deity ዎች አሉ፣ ከእነሱ ጋር ነው። በኋላ ቆይ ያስነብባቸዋለሁ እነማን እንደሆኑ ማለት ነው። እና ይሄ ጎርፍ ሲያመጣ ዝም ብሎ ጎርፍ ምናምን አይደለም። ውሃውን ወደ ደም ሲቀይር መቀየር ይችል የለ እንደ ብሎ አይደለም እየቀየረ ያለው። አንበጣ ሲያመጣ ዝም ብሎ አይደለም ያመጣው። እንቁራሪት ሲያመጣ ዝም ብሎ አይደለም። እያንዳንዱ ከጀርባው deity አለ ግብፅ ውስጥ የሚመለክ። እና እያደረገ ያለው በአጭሩ እግዚአብሔር fight ኡን የገባው ከሌሎች አማልክት ጋር ነው። ግብፅ የጦር ሜዳው ነው የሆነችው። ግብፅ የመዋጊያ ሜዳው ነው የሆነችው እንጂ እግዚአብሔር ቀጥታ እየተዋጋ ያለው ከፈርዖን ጋር ሳይሆን ከጀርባው የነበሩ ሌሎች አማልክት ጋር ነው፣ የግብፅ አማልክት ጋር ነው። እሺ፣ አውቄ ነው እዚህ ላይ ጊዜ እየፈጀ ያለሁት by the way 11ን በደንብ እንድትረዱ ስለሚያደርግ ማለት ነው። እንግዲህ የሚወደውን ይምረዋል፣ የሚወደውን እልከኛ ያደርገዋል ወይም ለፍርድ ይተወዋል በሚለው እንሂድ ይሄንን፣ ምክንያቱም actively እግዚአብሔርን በሆነ ነገር ላይ እንደተሳተፈ አድርጎ የሚፈቱ ሌሎች ስላሉ ማለት ነው። Okay፣ እንግዲህ ስለምን እስካሁን ድረስ ይነቅፋል? እችኛዋ እስካሁን ድረስ የምን ይነቅፋል የምትለው እችኛዋ ነው እየደገመ ያለው። የት አለ እቺ አመፃ አለን የምትለውን አይደል? እችን ነው እዚች ጋር እየደገመ ያለው። እንግዲህ 14ም እንግዲህ ብላ ነው የጀመረችው። እንግዲህ ስለምን እስካሁን ድረስ ይነቅፋል? ፈቃዱንስ የሚቃወም ማን ነው ትለኝ ይሆናል። እንደ እግዚአብሔር ሁሉም ማድረግ የሚችል ከሆነ እኔ ምን ማድረግ እችላለሁ ታዲያ? ለምንድን ነው እኔ የምነቀፈው ይላል ማለት ነው። ለምን ይነቅፋል ታዲያ? እኔ ለምን እነቀፋለሁ? እሱ ፈቃዱን የሚቃወም ማን ነው? ማንም ሊቃወም አይችልም። ታዲያ እንዴት ነው ሲባል እኔ በጣም ነው ይሄ መልስ የሚያስቀኝ። ማለት መልሱ ይሄ ነው። By the way ታዲያ እግዚአብሔር ሉዓላዊ ከሆነ እኛ ምንም ማድረግ የማንችል ከሆነ ምን እንድናደርግ ነው ታዲያ ይሄ ሁሉ የሚነገረን ምናምን? ያዝልኝ እዚህ ጋር። Okay፣ ለምን ይነቅፋል ምናምን፣ ከዛ እዚህ ጋር መተህ ደግሞ አመፃ አለ ምናምን እያልክ ነው። አመፃ አለ እያልክ ነው። እነዚህ ሁለቱ ሀሳቦች አንድ አይነት ናቸው። በእግዚአብሔር ዘንድ አመፃ አለ ወይ ማለትና እችኛዋ እንግዲህ እንግዲህ የሚሉቱ አንድ አይነት ስለሆኑ ማለት ነው።
እዚህ ጋር መብታችን የጥያቄ መብት ራሱ የሚያሳጥበት ቦታ ናቸው።
እኮ አሀ ጭራሽ ታወራለህ እኮ ነው እያለ ያለው። ጭራሽ አፍ አለኝ ብለህ ደግሞ ትናገራለህ ነው መልሱ። ዝጋ ነው መልሱ። በአሁኑ አማርኛ ቢሆን ዝጋ ነው የሚሆነው። ታወራለህ እንዴ ነው እያለ ያለው። Okay፣ ታዲያ ለምንድን ነው እስካሁን ድረስ የሚነቅፈን? ፈቃዱን ታዲያ የሚቃወም አለ እንዴ ብሎ ጥያቄ ጠይቆ 19 ላይ መልስ፣ ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማነ? ኧረ አፍን ዝጋ ደግሞ ታወራለህ። Even እዚህ ውስጥ ያለው እቺ ነው presuppose የሚያደርገው። By the way የሚምረውን ነው የሚምረው፣ የሚራራለትን ነው የሚራራው። ለወደደም ለሮጠም አይደለም። ጭራሽ ቁጭ ብለህ ደግሞ መልስ ትሰጣለህ ለሱ። ሲወድ እኮ ነው የሚምርህ፣ ሲወድ ነው ምሕረት የሚያደርግልህ። ጭራሽ ቁጭ ብለህ መልስ ትመልሳለህ ለሱ። ለምን እኔ ምናምን ትላለህ። ስራ ሰሪውን ስለምን እንዲህ አድርገህ ሰራኸኝ ይላልን? የሸክላውን analogy ነው እያወራ ያለው። ሸክላ ላይ ሄዳችሁ ጆሮውን ለምን እዚህ ከላይ በኩል ለምን አስቀመጥክ ትሉታላችሁ ወይ? ሄዶ እዛ ከታች መቀመጫ በኩል ከታች እዛ ጋር ቢያስቀምጥ ራሱ መብት የለህም የማውራት። በቃ ሰሪው መብት አለው፣ ሙሉ በሙሉ እኛ ላይ መብት አለው። ስለዚህ አንተ ሰው ሆይ፣ even እችኛዋ እኔ ሌላ ነገር ነው የምትመስለኝ። By the way ራሴ ስፈታው ነው ይሄ፣ ሌላ ከሌሎች የሰማሁት የለም። ግን እችኛዋ መሀል ያለችው አንተ ሰው ሆይ የምትለው ራሱ ቀጥሎ ያመጣው ሰሪ ሰሪውን ምናምን ስራና ሰሪው የሚል ስለሆነ አንተ እኮ ሰው ነህ ጭቃ ነህ ነው እያለ ያለው። ስራ ሰሪውን የሚለው የሸክላ ሰሪውን analogy ስለሆነ እያሰበ ያለው አንተ እኮ ሰው ነህ፣ አፈር ነህ፣ ከብል በፊት የምትጨፈለቅ ነህ። አንተ አሁን ትመልስለታለህ ለእግዚአብሔር እ? እንስራ እኮ ጆሮዬን እዚህ ጋር ለምን አስቀመጥክ ብሎ በማይናገረው ልክ መናገር የማትችል መመለስ የማትችል ነህ። ለምን? ምክንያቱም የሚምረውን ነው የሚምረው። አንተ ቁጭ ብለህ ከእሱ ጋር መነጋገር አትችልም ነው። በቃ አለቀ። አትችልም። ዝጋ። አምፀሃል። እሱ ምህረት ካረገልህ ብቻ ነው ምህረት የምትቀበለው። ዳኛው ፍርድ ከሰጠ ብቻ ነው ፍርድን የምታገኘው። አለቀ። ይኸው ሸክላ ሰሪውን ይደግመዋል እዚህ ጋር። ሰሪ ስራና ሰሪው ያለውን ሸክላ ሰሪው መሆኑን አሳየን እዚህ ጋር። ወይም ሸክላ ሰሪ ከአንዱ ጭቃ ክፍል አንዱን ዕቃ ለክብር አንዱን ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? እኔ እነዚህን ክፍሎች አንብቦ ሰው Arminian ሆኖ እንዴት እንደሚዘልቅ ነው ግራ የሚገባኝ። By the way እንዴት ነው መዝለቅ የምትችሉት? እንዴት ፈቀደላችሁ? አሁን this is not about being Arminian እና Calvinist ስለመሆን አይደለም። ታመኑለት በቃ ለቃሉ ምንም ማድረግ አንችልም። እኔን ብጠይቀኝ በቃ እዚሽ ጋር ነው የምቆመው። እኔን ስጠይቀኝ የምትመልስ ሲል ኧረ እኔ አልመልስም አልመልስም ማርያምን አልመልስም ብዬ ቁጭ ነው የምለው። እኔ አልመልስም ማነ ብሎኛላ። የማልመልሰው ሸክላ እንደሆንኩ አውቃለሁ፣ ነግሮኛል። እዚህ ጋር ጭቃ እንደሆንኩ ነግሮኛል። እዚህ ጋር ጭቃነቴን አምኜ ተቀብዬ ሸክላነቴን አምኜ ተቀብዬ አልመልስለትም ለእግዚአብሔር ነው። በቃ ነግሮኛል። አልታገልም። እንደዛ ከሆነማ እስካሁን ለምን ይነቀፋል? አመፃ አለ ወይም አልልም። ሸክላና ጭቃ አመፃ አለ ወይ logic ውስጥ መግባት አይችልም። እችኛዋ ራሱ ሌላ ነገር ትመስለኛለች ብያቸዋለሁ ሳነበው። አንተ ሰው ሆይ የሚለው okay። ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን። እዚህ ጋር ነው እንግዲህ አርሚኒያንና ካልቪኒስቶችን የሚለይ ሀሳብ ያለው። እችኛዋ ቆይ highlight highlight እናድርግ፣ ሁለት የተለያዩ ሀሳቦች ስለሆኑ። እሺ፣ አስቀድሞ የሚለውም ያስፈልጋል፣ ባዘጋጃቸው የሚለውም ያስፈልጋል። እንደዚህ አድርገን እናያቸው ሁለቱን። እዚህ የሚታይ ልዩነት አለ ዳኝ፣ እነዚህ ሁለቱ ቃላት ላይ?
በየትኛው ነው?
እነዚህ ሁለቱ፣ እነዚህ ከላይና ከታች ለክብር ባዘጋጃቸው የሚለውና ለጥፋት የተዘጋጁትን የሚለው ምን አይነት grammatical ልዩነት ነው ያለው? የሚታይ ነገር አለ?
I think ከሸክላ ጋር የክብር አሁን አንዱ ሸክላ አንድ ሰሪ
አዎ፣ አንዱ እዚሁም ስለደገመ እሱ ችግር የለውም። ግን grammar ኡ ልዩነት አለ።
ከሱ ጋር የተለያዩ ሀሳቦች ናቸው።
አዎ፣ የተለያዩ ሀሳቦች ናቸው።
በጣም
ግን እንትኑን ነው የፈለግኩት። አሁን በተለይ ብታገኝልኝ ብዬ ማስበው እኔ እንትን ላይ አሁን ቋንቋ ላይ ምን ይባላል? Subject object ምናምን የሚባል ነገር አለ። ባለቤቱ፣ ተሳቢው ምናምን የሚባል ነገር አለ። እሺ፣ እንዲህ ልጠይቅህ፣ ከሁለቱ ሀሳቦች
የተዘጋጁ የሚለው አዘጋጀ ሳይሆን እዚህ ጋር የተዘጋጁትን
That's wonderful።
I think እሱ ነው object።
ከላይ ያለው ባለቤትነቱ ማን ነው? እንትኑ ኃላፊነቱን ወሳጅ ሆኖ የሚመጣው ማን ነው? ለዚህኛው ከላይ ላለው ለክብሩ
አዘጋጀው ነው የሚወስደው።
አዘጋጁ ማን ነው? አዘጋጁ
እግዚአብሔር አይደል?
እግዚአብሔር። ይሄ ነው አዘጋጁ። እዚህ ጋር already ስሙን ነግሮን ነው የጀመረው። ስሙን ስለምናውቀው በስሙ እንጠራዋለን። Okay፣ አዘጋጁ እግዚአብሔር ነው። እዚህ ጋር ግን ባለቤቱን እግዚአብሔር አያደርገውም። ለጥፋት የተዘጋጁትን ነው የሚለው እንጂ ያዘጋጃቸውን አይልም። ልክ እዚህ ጋር ባዘጋጃቸው ባለው መልኩ ማለት ነው።
በትክክል።
እችኛዋን ከምን ጋር መተን እንፈታለን መሰለ? እችኛዋን ለጥፋት የተዘጋጁትን የሚለውን ከዚች ጋር ነው መተን የምንፈታው። ያው እንትኑ grammar ኡ exactly አይገጥምም፣ ግን ሀሳቦቹ flow ውን የጀመሩት እዚህ ጋር ስለሆነ ማለት ነው። እዚህ ጋር ነው መተን የምናገናኘው። የት አለ ይሄኛው? እነዚህ ሁለቱ የሚወደውን እልከኛ ያደርገዋል። የምን ተቃራኒ ስለሆነ? የሚወደውን የይምረዋል ተቃራኒ እልከኛ ያደርገዋል ከሆነ የምህረት ተቃራኒ የምናውቀው ምንድን ነው? እኛ ለምሳሌ ወንጀለኞቹ በምህረት ተፈቱ ተብሎ ከተወራ ዝም ማለት ወይም የቀሩትን እዛው ፍርድ ቤት እንትን እስር ቤት መተው አይደለ?
ዝም ማለት። ለሚገባቸው።
ለሚገባቸው ቅጣት መተው ነው። ስለዚህ እልከኛ ያደርገዋል የሚለውን ቅጣት ወይም ፍርድ ብለን ብንፈታው፣ እዚህ ጋር ደግሞ ለጥፋት የተዘጋጁትን ሲባል ይሄንን እግዚአብሔር እልከኛ ተደርጓል የተባሉትን ወይም ለጥፋታቸው እግዚአብሔር ለፍርዳቸው ትቷቸዋል የተባሉትን እግዚአብሔር ፍርደኛ ካላደረጋቸውና ኃጢአትን በእነሱ ውስጥ ካልሰራ እዚህ ጋም ያለውን በእነሱ ውስጥ ኃጢአት ሰርቷል ወይም ያዘጋጃቸው እግዚአብሔር ነው ብለን ልንፈታ አንችልም። ይሄንንም እነዚህ ሁለቱን አንድ ላይ ስናገናኝ ማለት ነው። የሚወደውን እልከኛ ያደርገዋል ማለት ውስጡ እልከኝነት ከቷል አይደለም፣ የዚህ ተቃራኒ ነው ነው የይምረዋል ተቃራኒ ነው። እልከኛ ያደርገዋል። የይምረዋል ተቃራኒ ደግሞ የምናውቀው ምንድን ነው?
ዝም ይለዋል ነው።
ዝም ይለዋል ወይም ይፈርድበታል ነው የሚሆነው። እዚህ ጋም ደግሞ ለጥፋት የተዘጋጁትን ወይም ለፍርድ የተዘጋጁትን የቁጣ እቃዎችን በብዙ ትዕግስት ከቻለ ይህ እንዴት ነው ይላል። ስለዚህ እግዚአብሔር በሚፈርድባቸው ላይ ለምህረት አስቀድሞ ለክብር አዘጋጅቷቸዋል ተብሎ ኃላፊነት በሚወስድበት መልኩ ለነዚህ ጥፋት እግዚአብሔር ኃላፊነትን አይወስድም። ራሳቸው ናቸው የሚወስዱት። አመፀኞች ስለሆኑ፣ ብርሃንን የሚጠሉ ስለሆኑ፣ ክርስቶስን የሚጠሉ ስለሆኑ፣ ወንጌሉን የሚጠሉ የወንጌሉ ጠላቶች ስለሆኑ ብለን ነው የምንፈታው። ራሱን ከተጠያቂነት አስመልጧል እግዚአብሔር እዚህ ጋር። ተመሳሳይ አለ ሐዋርያ ስራ ላይ ብንሄድ by the way ድነት እንዳይገባችሁ በራሳችሁ ከፈረዳችሁ ይላል አይደለ? ሐዋርያው ጳውሎስ ያወራው ድነት እንዳይገባችሁ እግዚአብሔር ከፈረደባችሁ አይልም። Okay፣ ከዛስ አሁን ያዝልኝ በቃ ይሄ ነው እስካሁን የለፋሁት ቁጥር 24 ላይ ለመድረስ ነው። እቺ እዚሽ ጋር ለመድረስ ነው። Okay፣ የምህረት ዕቃዎች ይሄኛው ማለት ነው። አስቀድሞ ለክብር ያዘጋጃቸው የተባለው ወይም ለክብር ያዘጋጃቸው ወይም እነዚህ የታሉ የሚወደውን ይምረዋል የሚለው ያው ይሄኛው ማለት ነው። እችኛዋና ቁጥር 24 መግቢያዋና ቁጥር 18 መግቢያዋ ሁለቱም አንድ አይነት ሀሳብ ነው የሚያወራው። ቁጥር 19 እንግዲህ 18 እንግዲህ የሚወደውን ይምረዋል። ቁጥር 24 የምህረት ዕቃዎች። ስለዚህ የተማሩቱ ናቸው 24 ላይ እየተነገሩ ያሉት። Okay፣ 24 ላይ እየተነገሩ ያሉ የተማሩቱ እነማን ናቸው? የምህረቱ ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብም ደግሞ የጠራንን። ይሄን ክፍል ከመዳን ውጪ ከነገረ ድነት ውጪ አድርገን ልንፈታው ማንችልበት ትልቁ ቁልፍ ክፍል ይሄ ነው። By the way ስለ እስራኤል ነው የሚያወራው። አርሚኒያኖች መጥቶ የሚያወሩት እሱ ነው። ስለ እስራኤል፣ ስለ ልጅነታቸው፣ እግዚአብሔር ከነሱ ጋር ስለገባው ኪዳን፣ ከዛ ስለ አገልግሎት ነው የሚያወራው። No፣ ይህንን አንብበ ወርደ በዚህ የዘጋውን የምህረቱ ዕቃዎች የሚወደውን ይምረዋልን አንብበ መጥተህ ስለ እስራኤል ነው እንዴት ትላለህ? ምክንያቱም ከአይሁድ ብቻ አይደለም፣ ከእስራኤል ብቻ አይደለም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን።
ምህረት ያገኙ ሰዎች ምን ተደርጎ የመጡ ናቸው? እዚህ ክፍል ላይ ባለው መሰረት
ተጠርተው።
ተጠርቶ። ባትጠራ ምህረት አታገኝም። ጥሪው ደግሞ ምን አይነት ጥሪ ነው? ብዙዎች አልተጠሩም የተባለው ጥሪ ነው።
ከፋፍሎ yeah።
አንደኛ ቆሮንቶስ ምዕራፍ 2 ላይ ማለት ነው። ምዕራፍ 1 ላይ ብዙዎች ባላባቶች አልተጠሩም፣ ብዙዎች ፈላስፋዎች አልተጠሩም፣ ብዙዎች የዚህ ዓለም አዋቂዎች አልተጠሩም፣ ብዙዎች ጠቢባኖች አልተጠሩም። እግዚአብሔር የዚህን ዓለም ጥበብ ከንቱ እንዲያደርግ የዚህን ዓለም ምናምንቴ ነገር መረጠ በተባለው ጥሪ ነው የተጠራ ነው ስንጠራ። ከዛ እነዚህን የጠራንን ምን ብሎ ጠራን? የምህረት ዕቃዎች። ከአይሁድ ብቻ አይደሉም፣ ከየትም ነው? ከአሕዛብም።
አሕዛብ።
Okay, then እነዚህ የምህረቱ ዕቃዎች ከአይሁድ ብቻ አይደሉም። ተመልከት፣ አይሁድ ብቻ አይደሉም አይደለም። የምህረት ዕቃዎቹ አይሁድ ብቻ አይደሉም አይደለም ያለው። ምንድን ነው ያለው?
ከአይሁድም ከአሕዛብም።
ከአይሁድ ከሚለው ቃል ምንድን ነው የሚያሳየው ታዲያ? ከአይሁድ ከሆነ ነገር ስትል ምንድን ነው የሚያሳየው? መመረጥ።
አይሁዶችም እዛ ውስጥ ከአይሁድም
አሉ፣ ከአይሁድም የተውጣጡ አሉ። ከዛስ አሕዛብን አይደለም የሚለው፣ ከአሕዛብ። ስለዚህ ከአይሁድና ከአሕዛብ የተመረጡ እነሱ ናቸው የምህረት ዕቃዎች ተደርገው የሚቆጠሩት፣ then ይድናሉ ካለ በኋላ ነው 11 ላይ የሚመጣው። እስራኤል ማን እንደሆኑ አይተናል። Then ይሄ ምን እያለ ነው ነው ጥያቄው። መልሱን እናገኛለን። በቀላል ነው። ቁጥር 26 even አንድ ላይ ብንፈታው ነው የሚቀለው ይሄኛው። እነዚህ ሁለቱ እዚህ ጋር ነው ጨዋታ ያለው። አሁን ይህን ሁሉ አንብበን ስለመጣ እናገኛለን። Okay፣ ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህን ሚስጥር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት ቅድም ከአይሁድ ብቻ አይደለም ከምንም ነው አለ፣
ከአሕዛብ።
ከአሕዛብ። ስለዚህ የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው። Even እስኪሞላ ድረስ የሚለው መጠን እንዳለው አያሳይም?
Yeah፣ ከሞላ።
መጠን አለው። የሆኑ የሚገቡ አሉ። ይኸው እንዳይመስላችሁ የአሕዛብ ሙላት እስኪገባ የሆነ የሚገባ ህዝብ አለ ማለት ነው። እየተጨመረ እየተጨመረ ከአሕዛብ የሚመጣ ህዝብ ብዛት አለ። Then ያ እስኪሞላ ድረስ በአንዳንድ በኩል በእስራኤል ምን ሆነ? በአንዳንድ በኩል ድንዛዜ ሆነባቸው በእስራኤል አለ። እንደዚሁም እስራኤል ሁሉ ይድናል እንዲህ ተብሎ እንደተጻፈ።
እዚህ ጋር ማኔ የአሕዛብ ሙላት እስከሚገባ የምለውን አሁን ከአሕዛብ በኩል የሚመጡ የምህረት እቃዎች አጠቃላይ አሁን ለምሳሌ ወደ መዳን እስከሚመጡ ብለን መፍታት እንችላለን።
እስከሚመጡ የምህረት ዕቃዎች የተባሉት ከአይሁድ ብቻ አይደለም ከአሕዛብም አለ የተባሉቱ እነዛን እግዚአብሔር የሚያውቃቸው በቁጥር የሚያውቃቸው እነሱ እስኪገቡ ድረስ ማለት ነው። ከዛ እዚህ ጋር አሁን እንግዲህ እስራኤል ሁሉ ይድናል አለ። እስራኤል ሁሉ ምናምን ሁሉም እያንዳንዱ ሳይቀር ምናምን ሂድ ምዕራፍ 9 ላይ ሄደህ እስራኤል ምን ብዬ define እንዳረኩ check አድርግ ነው አይደለም የሚለው። ምን ብለህ ነበረ? አልሰማውም ነበረ። ምን ሌላ ያልከው ነገር አለ? ሄደህ እኔ ሁሉም ከእስራኤል ስለመጡ እንደው እስራኤላውያን ናቸው፣ ከአብርሃም ዘር ስለመጡ ልጆች አይደሉም እኮ ብያለሁ። እኔ ያወራሁትን ልታስደግመኝ ነው ብያለሁ። ታዲያ እስራኤል ሁሉ ስትልስ እንደ ተስፋው ቃል የምህረት ዕቃ ተደርገው ከአሕዛብም ከአይሁድም የሚመጡቱ እነሱ ምኖች ናቸው? እውነተኛ እስራኤል፣ true Israel፣ እውነተኛ እስራኤል ተብለው የሚጠሩት እነሱ ናቸው። እነሱ በሙሉ ምን ይላሉ? ይድናሉ። Even ለእስራኤል ብቻ ነጥለን ያችኛዋን እስራኤል ሁሉ የሚለውን ለስጋዊ እስራኤል እንኳን ነጥለን ብንጠራ ምን አይነት እስራኤሎችን ነው የሚሆነው? በጀማ የተሰበሰቡትን ሳይሆን እንደ ይስሐቅ የመጡትን፣ እንደ ያዕቆብ የመጡትን፣ okay፣ እነሱን ነው እስራኤል ብሎ እየጠራ ያለው። ከዛስ የምህረት ዕቃዎች አሉ። የምህረት ዕቃዎች ደግሞ እንዴት የምህረት ዕቃ ሊሆኑ ይችላሉ? ለወደደም ለሮጠም ባልሆነ ከሚምር ከእግዚአብሔር በሆነ መንገድ። ከዛ መላው እስራኤል ይድናል። እያንዳንዱ no። እያንዳንዱማ ካልኳችሁ ቅድም ከአብርሃም ስለተወለዱ ልጆች አይደሉም ለምን እላችሁ ነበረ? እነዚህ ከእስራኤል የሚወለዱ ሁሉ እስራኤላዊ አይደሉም ለምን እላችሁ ነበረ? እውነተኛ እስራኤላውያን እንደ ተስፋው ቃል የሚመጡ ናቸው። የእግዚአብሔር ሐሳብ በምርጫ በጸናበት የሚጠሩ ናቸው። እነሱ እስራኤሎች ሁሉም ይድናሉ። አሜን ይባላል። ሁሉም ይድናሉ።
እዚህ ጋር እንደዚህ የሚል ጥያቄ ምናልባት ቢፈጠር አሁን እስማኤልንም ስናነሳ already back ወደኋላ ሄዳን ነው የምናነሳውና ያዕቆብንም ኤሳንም ስናነሳ ወደ ኋላ ሄደን ነው። አሁን ከያዕቆብ ቀጥሎ ያለውን ደግሞ pure የሆነ እስራኤላውያንን ነው የምናገኘው አይደል? የያዕቆብ 12 ልጆችን። So አሁን በእነዚህ በያዕቆብ 12 ልጆች መካከል ውስጥ ላይ አሁን እንደ ኤሳ እንደና እስማኤል ያሉት እንዴት ነው ብለው ቢያነሱም አሁን በ19 ማን ነው ከምዕራፍ 19 ከ9 ጋር ካለው ጋር ነው already የምንረዳው ማለት ነው።
በቃ እዛ ነው የምትሄደው። እኔ by the way ምን የሚል ጥያቄ መሰለ እንደዚህ አይነት ምን አይነት የሚል ሀሳብ መሰለ እንደዚህ አይነት ጥያቄ ሰዎች እንዲያነሱ የሚያደርገው፣ ከእግዚአብሔር ባህሪያት መካከል የእግዚአብሔርን ፍቅር ራሱ ከእግዚአብሔር ራሱ አስበልጦ ነው የሚያዩት። ደግሞ አለው እግዚአብሔር ፍቅር ነው የሚለውን ራሱ ለእግዚአብሔር ለ person ኡ ባህሪ እንደሆነ ረስቶ ራሱ person ኡ እንደሆነ አድርጎ ነው የሚያስቡት። ወይ የእግዚአብሔር person ኡ ማንነቱ በቃ የሆነ so የእግዚአብሔር ባህሪያትንና የእግዚአብሔርን person ማወቅ አለብን ነው መለየት አለብን። የእግዚአብሔርን ማንነትና አካልነቱንና ከዛ የሚመነጩ ባህሪያቶቹን። እና እቺ ነገር እንድትረሱልኝ አልፈልግም። አንዳንዴ እግዚአብሔርን ከባህሪያቶቹ አስበልጠን እናያለን። እሱ ነው ችግር የሆነው። ፍቅር የሆነ እግዚአብሔር እንዴት አንዱን ወስዶ አንዱን ይተዋል? ፍቅር የሆነ እግዚአብሔር የሚባላ እሳት ነኝ አላለም ወይ? ፍቅር የሆነ እግዚአብሔር የፍትህ አምላክ ነኝ አላለም ወይ? ፍቅር ነኝ ያለ እግዚአብሔር ፍርድንና ጽድቅን እወዳለሁ አላለም ወይ? ያው ፍርድን፣ ጽድቅን፣ ምሕረትን ብወድም እንኳን ፍርድ በጣም የሚያም ስለሆነና በጣም አስከፊ ስለሆነ ፍርዱን እተዋለሁ። ለምን? ፍቅር ስለሆንኩ። ኧረ እንደዛ ነው። ብዙዎቻችሁ እግዚአብሔርን በዛ መልክ ነው የሳላችሁት። እኔ እሱን እግዚአብሔር አላውቅም። የወደደውን የሚምረውን ነው የማውቀው። ሮሜ 9 ላይ ያለው የወደደውን የሚፈርድበትን or እልከኛ ያደርገዋል የሚለውን የድሮ ትርጉም እሱን የሚያደርገውን ነው የማምነው። እኔ አልታገልም። እኔ ከጭንቅላቴ ጋር እንዲስማማልኝ እዚህ ጋር አንቆኝ ምናምን ለማስገባት ውሃ እየጠጣው አልጨነቅም። ቀጥታ ነው የምቀበለው። ችግር የለብኝም። እኔ ችግር የለብኝም። So yeah፣ ከምንድን ነው ይሄ ጥያቄ የሚነሳው? ስለ ኤሳው ታዲያ ምን ሊሆን ነው? እንትና ታዲያ ምን ሊሆን ነው? ከዛ መልሱ የሚሆነው አንተ ሰው ሆይ አለ እስካሁን እዚህ ቁጭ ብለህ ጥያቄ እየጠየቅክ ነው። አንተ እኮ ጥያቄ መጠየቅ position ላይ አይደለም ያለው። Imagine እስረኛ ለአንተ ዋስ ሊሆን ሲመጣ ዳኜ እንደዛ እኮ ነው። By the way እዛ ቦታ ላይ ጳውሎስ ቆልፎ ያስቀምጠው በዛ ነው። አንተው መልስ ትሰጣለህ። አንተ ራሱ እኮ ምህረት የምትፈልግ ነህ አይደለ? ምህረት የሚያስፈልግህ ነው። ፍርደኛ ከሆንክ በፍርድ ውስጥ የምትሄድ ነህ። አንተ እግዚአብሔር እያልክ ልታወራ አትችልም። ለምን? አንተ already condemned ሆነሃል ነው። በአጭሩ ተፈርዶበት ወህኒ የገባ ማረሚያ የገባ ስለ ፍርድ ስርዓት የማውራት መብት የለውም። Already ተፈርዶብን የገባው መብት የለም። መብት ያልሆነ ጥያቄ ነው ራሱ እየጠየቀ ያለው። መብት ያልሆነ ጥያቄ ነው እየጠየቀ ያለው። ስለዚህ እግዚአብሔር ጽድቅንና ፍርድን የሚያደርግ ከሆነ በጽድቅ ምሕረትን ያደርጋል፣ በጽድቅ ፍርድን ይፈርዳል። የዙፋኑ መሰረቶችም እነዚህ ናቸው፣ ጽድቅና ፍርድ ናቸው፣ ሁለቱ ናቸው። ይፈርዳልም ምሕረትም ያደርጋል። So ፍርድ ማለት ለሚገባን ነገር ሲተው ማለት ነው። ምህረት ማለት ከሚገባን ነገር በራሱ ሲያድነን ማለት ነው። ስለዚህ መሀል ላይ unfair የሚባል ነገር የለም። አሁን fair ነው እግዚአብሔር ጨካኝ ነው ምናምን ነው የሚባለው። Already የተፈረደበት እኮ አምኖ ተቀብሏል። ልክ እዛ መስቀሉ ላይ እንዳለው ሰውዬ። እኛስ በምናችን ነው? በጥፋት በቃ በስራችን ነው።
በስራችን
እኛስ በስራችን ነው ብሎ ሲያወራ by the way እኔም በስራዬ ነው እያለ ነው ያለው አይደለ? አንተም እኔም በስራችን ነው አይደለ እያለ ያለው። ዝም በል እባክህ አንተ ስለ ራስህ አውራ፣ እኔ በስራዬ አይደለም አላለም። ራስን ወክለህ አውራ፣ እኔ በስራዬ አይደለሁም አላለም። ሁለቱም ጥፋተኛ ናቸው፣ ሁለቱም ወንበዴ ናቸው። Proven fact ነው። ግን አይታችሁ ከሆነ ለሁለት ወንጀለኞች ለአንደኛው ነው ምህረት የተደረገው፣ አንደኛውን ተወው። አንደኛውን ሲተወው ኢየሱስ ጨካኝ ሆኖ ነው ወይ ነው ጥያቄው? አይደለም።
አንደኛው already condemn ተደርጎ ነው እዛ መስቀል ላይ የወጣው፣ ፍርድ ተደርጎበት ነው የወጣው። ስለዚህ ለሚገባው ፍርድ ተላልፎ ተሰጥቷል ነው። ይሄኛው ግን በክርስቶስ ኢየሱስ ስላመነ፣ እዛ ጋር የተደረጉ ነገሮችን ነው እያወራን ያለ ነው። በክርስቶስ ኢየሱስ ስላመነ ምህረት ሲደረግለት or የምህረት ዕቃ የተጠራን የምህረቱ ዕቃዎች ከሚሉት ውስጥ የገባ ነው ማለት ነው። ስለዚህ አንዱ ምህረት ሲያገኝ አንዱ ምን አገኘ? ፍርድን አገኘ። ስለዚህ ምህረት በማግኘትና ፍርድ በማግኘት መካከል unfair የሚባል ነገር የለም፣ የለም። ምህረት በማድረግ፣ ምህረት በመቀበልና ፍርድን በመቀበል መካከል unfair ነው የሚባል፣ በቃ አንዱ ላይ ፍርድ ስለተደረገ this is unfair የሚባል ነገር የለም። Fair ነው። ፍርድ መቀበልም fair ነው፣ ምህረት መደረግም fair ነው። ሁለቱም። Even fairness ከተወራ ይላል አንድ ጆን ማካርተር የሚባል በቅርቡ የሞተ አንድ Reformed ሰባኪ አለ። We don't need fairness አለ። If we need fairness, we all end up in hell ይላል ማለት ነው። Fairness ከጠየቅን ሁላችንም ገሃነም ነው የምንገባው። እግዚአብሔር fair ልሁን ካለ አንድ የሚያመልጥ ሰው የለም። አንድ አንድ ማንም አያመልጣትም። እኛ በምንለው የ fairness ትርጉም ከሄደ ማንም አያመልጥም። ስለዚህ እግዚአብሔር በ fairness ሳይሆን እየሰራ ያለው በምህረትና በፍርድ ስሌት ነው እየሰራ ያለው፣ በ fairness ስሌት አይደለም። Fairness ከሆነ ገሃነም ነው የምትገባት። ማንም ያመልጥ የለም። ማንም ከአዳም እስከ መጨረሻ ድረስ ማንም አያመልጥም። ስለዚህ እግዚአብሔር ቆይ fairly ማ አልጫወትም፣ fairly ከተጫወትኩ ማንም ስለማይተርፍ ልጄ ኢየሱስ ክርስቶስን ልላክና በሱ በኩል የምህረት እቃዎችን ልሰብስብ አለ ማለት ነው። Yeah, I don't know ሌሎች ወንድሞች እንዴት ነው?
ጸጋ ይብዛል።
አሜን አሜን።
ክብሩን ጌታ ይውሰድ። ቅደም ወደኋላ ያልካትን አንድ ለሌሎችም ቦታ እለቃለሁ። እንደ ፋርዖን እልከኛ ሲያደርግ እንደዚህ አስሩትን background ትንሽ አንድ 2 ደቂቃ ወስደህ ለእውቀታችን
አይ፣ እናወራለን። እሱን ወደ በኋላ አካባቢ ላይ እናወራለን። Thank you ዳኜ ላነሳው ጥያቄ። እሺ፣ order ኡ የማነው? እስኪ አነስ አነስ ላድርግ። እናንተ ለ8:25 ጉዳይ ሆኗል። ምን አስቤ ነው እኔ ራሱ ቅድም ልጁ ነው ነቃ ነቃ ያደረገኝ። መብራቱ እስኪ አሳጥሩና አንዳንድ ጥያቄ ጠይቁ።
እሺ አማን፣ እንትን ዮሐንስ ወንጌል 20:22 ላይ ያለው እንትን ማለት ነው፣ ለደቀ መዛሙርቶቹ እፍ አለባቸውና መንፈስ ቅዱስን ተቀበሉ የሚለው እንትን ማለት ጥያቄ የሆነብኝ እሱ ሳያርግ መንፈስ ቅዱስ ተቀብለው ነበር የሚለው እንትን።
እሺ።
እና ደግሞ ላስከትል አንድ።
አይ አይ፣ እቺ ትበቃለች። ሁሉንም አንዳንድ ጊዜ ካለ እዚህ ትቀመጥና አንተ already ጠያቂ ስለሆንክና ጊዜ ስላለ የሌሎችን ቶሎ ቶሎ የሚጨርስ ከሆነ ወደ አንተው መለሳለሁ።
እሺ።
እፍ አለ፣ እንካችሁ መንፈስ ቅዱስን ተቀበሉ አለ ነው አይደለ? ምን ተብሎ እንደሚፈታ ታውቃለህ? Totality of Holy Spirit ን አይደለም የተቀበሉት እዛ ጋር፣ ሙላቱን ማለት ነው። ለምሳሌ ቤት ውስጥ ምግብ እስኪደርስ የምግቡ ሾርባ or something ቀርቦልህ አያውቅም? ለምሳሌ እኛ ጋር አሁን አሳ ምናምን ስላለ ቀድሞ ይቀርብልናል። እንትን እፍታው፣ እፍታ ነው የምንለው፣ እፍታው ይቀርብልናል። እንደ starter፣ በእንግሊዝኛው starter ነው የሚባለው። Starter ኡና የሚመጣው category ያቸው the same ነው፣ ግን ቀድመህ የምትቀምሰው ነገር አለ ነው አይደለ? ቀድመህ የምትቀምሰው ነገር አለ። Starter ኡን ቀድመህ ስለበላ ምግቡን totally በልተሃል ማለት አይደለም። ግን እየበላ ያለው ራሱ ግን ምግብ ነው አይደለ? ምግብ ነው። ስለዚህ እዛ ቦታ ላይ ያለው ምንድን ነው? እንደ መያዣ አይነት ነገር ነው የሰጣቸው። ይሄው ነው የሚመጣው፣ ግን በሙላት ይመጣል፣ ከአባቴ ተቀብዬ እልክላችኋለሁ ይላል ማለት ነው። ስለዚህ ዮሐንስ ወንጌል ላይ መጨረሻው አካባቢ ላይ ያለው እፍታውን ነው የተቀበሉት። ጴንጤቆስጤ ቀን ላይ ደግሞ ሙላቱን ተቀበሉት። ያዝልኝ፣ ይሄኛውን ያዝልኝና ትደግማለህ በኋላ፣ ቆይ time ካለ። እሺ፣ መብራቱም ይታርግ ለጊዜው። ሳሙኤል።
እሺ አማኒ፣ መሽቷል፣ ግን ያው በዚህ ጥያቄ
አረ ችግር የለውም፣ አስተናግቼ ነው የምወጣው ሁላችሁ።
እሺ።
ያው ሁለት ጥያቄ ነበር ያሰብኩት፣ ስለመሸ አንዱን ብቻ
አንዳንድ አድርጉና time ካላችሁ አንዳንድ ትደግማላችሁ፣ አያሳስብም።
እሺ፣ ያው የኔ ጥያቄ ያለው ማቴዎስ ወንጌል ምዕራፍ 7 ላይ ጌታችን ያስተማረው ትምህርት አለና ስለ መንግስተ ሰማያት ቁጥር 13 ላይ ሲያወራ ጥቂቶች ናቸው የሚገቡት ብሎ አስቀምጧል። እና በኋላም ደግሞ ዮሐንስ በራእይ መጽሐፉ ላይ ማንም ሊቆጥራቸው ማይችል ብሎ ደግሞ አስቀምጧል። እና በዛ ያያቸውን ሰዎች ሲገልጽ እና ጌታችን እዛ ጋር ጥቂት ነው ብሎ ያስቀምጠውና ጥቂት ሲባል ስንት ነው ማለት ምን ያክል ነው? Contextually ስ ምን ለማለት ነው? በኋላም ደግሞ ማንም ሊቆጥራቸው ማይችል ብሎ ደግሞ ራእይ መጽሐፍ ላይ ያስቀምጠው እንዴት ነው ሊታረቅ የሚችለው ሁለቱ ሀሳብ? ይህ ጠባብና ሰፊ መንገድ ብሎ ያስቀምጠው ማለት ነው።
አጋችሁ አጋችሁ እንደዚህ እናድርግ እስኪ። ቅድም እፍታና ምናምን ባልኩበት ራሱ ላስረዳ። በጣም ቀላል ነው ይሄኛው። ማቴዎስ 7 ላይ ያለው ከቁጥር 13 ጀምሮ ያለው ሰፊውና ጠባቡ መንገድ ምናምን፣ ሁለት ዛፎች ሁለት ፍሬዎች ምናምን እየተባለ የተወራው ላይ በሐሰተኛ ነቢያት በኩል ሊገለጡ ያሉ character ኦችን ብዙዎች ይከተሏቸዋል። በእነሱ ስም የእውነት መንገድ ይሰደባል። ነገር ግን እውነተኛ ማንነታቸው የበግ ለምድ ቢለብሱ ምኖች ናቸው? ተኩላዎች ናቸው ምናምን ምናምን አወራ። Then ከፍሬያቸው ታውቋቸዋላችሁ። ከእሾህ በለስ አይደለ? Then ከኩርንችት ላይ ደግሞ ፍሬ አይለቀምም። ልክ እንደዛ ናቸው። ከፍሬያቸው ታውቋቸዋላችሁ። እነሱ ኩርንችት ናቸው፣ እነሱ እሾህ ናቸው ምናምን ያወራል። Then ሰፊው መንገድ እና ጠባቡ መንገድ ያለው ቀጥሎ ባለው ቃል ሲብራራ እነሱ provide የሚያደርጉት ነገር ሰፊው መንገድ ነው። አሁን ለምሳሌ አንድ ቀውስ አለ። ያው spiritually ነው እያወራ ያለሁት። ቀውስ አለ። አንድ ብር ብቻ የሚሰብክ አለ አይደል? አንድ GPS የሚባል አለ። አዎ ብር ነው የሚሰብከው፣ ብር፣ አዎ ብር ብላችሁ ጠይቁ። ብር አድርጎ ያጥፋውና ማለት ነው ከመካከላችን። እና እንደዛ እያለ እንግዲህ መጽሐፍ ቅዱስ ላይ የለም እንደዚህ አይነት ስብከት። እና አሁን imagine ኢትዮጵያዊ ነው። ኢትዮጵያዊ ብር አይደለም አሁን ድሃው ይሄ የድሃ ድሃ ነን by the way፣ ሶስተኛ ዓለም ላይ ነው ያለ ነው እኛ የድሃ ድሃ ማለት ነው። ሁላችንም ቀበሌ ሄደን እኮ መመዝገብ ነው ያለብን by the way። ቀበሌ የድሃ ድሃ የሚባል አለን ቢመዘገብ ሁላችንም shame ይዞን ነው እንጂ ሄደን መመዝገብ እንችላለን። ማለት ብንመዘገብ ደስተኞች ነን ሁላችንም shame ባይዘን ማለት ነው። እና imagine በዚህ ህዝብ መካከል ብር በሉ ብር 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 ምናምን እና ማን ነው እንደዚህ ብሎ ማይጸልይ ነው? ሁላችንም እንግዲህ እኔና ደጀኔ ቸግሮናል አይነት stuff ላይ ነው ያለ ነው አይደለም? ይሄ አሁን ይመቻል ነው። ሀብታሙንም ድሃውንም ይጠራል ይሄ ስብከት አይደለም? ያመነውንም ያላመነውንም። ምክንያቱም atheist ነው፣ ዋቅፈና ነው፣ ፍቅሪሲዝም ነው፣ ኦርቶዶክስ ነው፣ ፕሮቴስታንት ነው፣ ካቶሊክ ነው አይልም። ድህነት ሁላችንም ጋር ነው ያለው። ስለዚህ ጌታ ሆይ ስጠኝ በሉ ሲባል ሁሉም ነው የሚመጡት። ስለዚህ መንገዱ ምንድን ነው የሚሆነው ማለት ነው? ሰፊ ነው፣ ያስተናግዳል ሁሉንም። ዋቅፍናውንም ያስተናግዳል፣ ፍቅሪሲዝሙንም ያስተናግዳል፣ ሁሉንም ሙስሊሙንም ያስተናግዳል። ለምን? ሁላችን commonly የቸገረን point እሱ ስለሆነ ሰፊ መንገድ የሚሆንበት ለዛ ነው። Then ያንን የሚቃወሙ ያንን የማይቀበሉ ጥቂቶች ናቸው። አምኖ የማይከተሉም ጥቂቶች ናቸው። ለስብከቱም አይወድቁም በጣም ጥቂቶች ናቸው። ስለዚህ ጨክኖ ይሄ wealth and prosperity ምናምን የሚለውን ነገር ትቶ በክርስቶስ መንገድ ሄዳለሁ፣ መስቀሌን በየቀኑ እሸከማለሁ፣ በዓለም ስለሱ የተጠላው ሆናለሁ፣ የሚመጣውን ዓለም ተስፋ አደርጋለሁ ብለው የሚሄዱት በጣም ጥቂቶች ናቸው። እዛ ጋር በአቋራጭ ሄዶ አምታቶ ምናምን ገንዘብ ሲያገኝ እያየ የሚያስቅ ነገር ቆይ ልንገራችሁ። እኔ በግሌ ለማን ነው ሳወራ የነበረው? ያ አንድ ከአሜሪካ የደወለችልኝ እናት አለች። ከእሷ ጋር ነበር ሳወራ የነበረው እና እኔ እኮ መንገዱን አውቀዋለሁ፣ ግን እግዚአብሔር ጨክኜ አሁን የገንዘብ የሚገኝባቸው አምታቶ የአገር ብር የምታገኙበት እኔ አምታትቼ እዛ ነገር ውስጥ ከገባው ሌሎችን ዝም ብሎ ብሎ እኔን መቀጣጫ የሚያደርገኝ ስለሚመስለኝ ነው ማልደፍረው ብያታለሁ። በጌታ ፊት ነው የምነግራችሁ።
እኔ ብገባ immediately ጋማ ሲይዞኝ መቀጣጫ ሊያስደርገኝ ማለት ነው ለሌሎች ምዕመናን። እና እንደዛ ማሰብ ፈርቼ የምተወው ነገር አለ ልላችሁ ነው። Anyways እየተሳካላቸው ልክ ዳዊት እንዳለው ማለት ኃጢአተኞች ይሳካላቸዋል፣ ይበላሉ፣ ይጠጣሉ፣ ተደስተውም ይኖራሉ ምናምን ምናምን። እኔ ግን ለሕግ ስቀና ምናምን ብሎ የሚናገረው ነገር አለ አይደለ? ስለዚህ ጥቂቶች ናቸው የሚመጣውን ዓለም እያሰቡ ጨክነው በጠባቡ መንገድ የሚሄዱት። መንገድ እንትኑ በሩ ጠባብ የሆነበት ምክንያት የሚመጡትም ትንሽ ስለሆኑ ነው። ማለት 50 ሰው ለሰርግ ጠርተህ ሚሌኒየም አዳራሽ ትከራያለህ? ሳሙኤል፣ ሰርግ 100 ሰው ጠርተህ ሚሌኒየም አዳራሽ ትከራያለህ? አለ ሳሚ፣ mute ላይ ነህ።
ላማን እየሰማሁ ነው።
አትከራይም አይደለም? ሚሌኒየም አዳራሽ ትንሿን አዳራሽም አትከራይም። በቃ ይታወቃል። እንደማይመጡ እየታወቀ፣ ምቾትና ድሎትን እንደሚፈልጉ እየታወቀ ሰፊ አዳራሽ አይዘጋጅም። የሚመጡትም ስለሚታወቁ ጠባብ ነው፣ መንገዱም ጠባብ ነው፣ በሩም ጠባብ ነው። የሚመጡትም ጥቂቶች ናቸው ይላል። እዛ ጋስ ቅድም ብያለሁ፣ ዋቅፈናውም atheist ኡም ምኑም ምኑም እኔና ደጀኔ ቸግሮናል፣ መንፈሱ ስላለን ሁላችንም የሚመጣው በጣም ብዙ ስለሆነ አዳራሹ ምን ታደርገዋለህ ማለት ነው፣ ወገግ አድርገህ ሰፋ አድርገህ ምናምን ጠብቀዋለህ ነው የሚሆነው። Then ከራእይ ጋር እንዴት ነው ይሄ ነገር የሚገናኘው ነው? ከራእይ ጋር የሚገናኘው ራእይ ፍጻሜው ነው አይደለ? ሁሉም ነገር እያለቀ ያለበት። ስለዚህ አሁን የቅድሙን example ምን ታደርገዋለህ? እያንዳንዱ የዓለማችን ክፍል ላይ ያሉ ሰዎች መካከል አድርገህ ትፈተዋለህ። ለምን? እየመጡ ያሉቱ ከቋንቋ መጡ አይደለም የተባሉ፣ ከቋንቋዎች አይደለም። እየመጡ ያሉት ከአንድ ህዝብ አይደለም፣ ከህዝቦች አይደለም። እየመጣ ያለው ከአንድ ነገድ አይደለም፣ ወይ ከኦሮሞ ወይ ከአማራ ወይ ከጋሞ ወይ ጉራጌው ምናምን የሆነ ከአንድ አይደለም እየመጣ ያለው፣ ከነገዶች። ስለዚህ ነገዶች ሲባል መላ ኢትዮጵያን ታጠቃልላለህ። ከዛስ ኬንያ ታልፋለህ፣ ሱዳን ታልፋለህ፣ ወደ አሜሪካ፣ ኤዥያ ምናምን፣ ሜክሲኮ ምናምን ትዞራለህ ማለት ነው። እዛ ጋር qualifier አስቀምጠዋል። ከነገድ ቅድም ሮሜ 9 ስናብራራ፣ 9:24ን ስናብራራ ሰምተህ ከሆነ ከእስራኤልና ከአሕዛብ ነው አይደለ? ራእይ ላይስ ከነገድ፣ ከቋንቋ፣ ከህዝብ ማንም ሊቆጥራቸው ማይችላቸው ተባለ። ለምንድነው እንደዛ የተባለው? እያንዳንዱ የዓለማችን ነገዶች ውስጥ ያሉ እነዛ ጥቂት መንጋዎች ሲሰባሰቡ ምን ሆኑ?
ማንም አይቆጥራቸው።
እልፍ ሆኑ ማለት ነው። Imagine ከእያንዳንዱ ብሔር ብሔረሰብ ራሱ ሶስት ሶስት ሰው ብትወስድ እኮ በጣም ብዙ ነው የሚመጣው አይደለ? አይደለም 3000 3000 አይደለም 300 300፣ ሶስት ሶስት ሰው ብትወስድ ራሱ በዓለም ታሪክ ደግሞ እዛ ጋር ያለው አሁን ላይ ያለውን ህዝብ አይደለም እያወራ ያለው፣ በዓለም ታሪክ ውስጥ ያሉትን ነው አይደለ? ያለፉትን ሁሉ ነው። ስለዚህ imagine even አንዳንድ ብትወስድ ራሱ የማቆጥረው ህዝብ ነው የሚወጣው። ስለዚህ የማቴዎሱ recently happen እያደረገ ያለውን፣ then የራእዩ ደግሞ እንዳለ በሰው ልጆች ህይወት ታሪክ ውስጥ ወደኋላ ያለውን ሰብሰብ አድርጎ ወደፊት ሲያመጣ ማለት ነው። So በዛ መልክ ነው ያለው። መልካም። እሺ፣ ማርኪ ላስተናግዳትና ሞራሉ ካለን ወደታችን እንመለሳለን። አለሽ የጌታ ሴት?
ወይ አማኒ አለው። እንዴት አመሻችሁ?
ክብሩ ይስፋ የአባትና የልጁ።
አሜን አሜን። የኔ ጥያቄ አጭር ናትና በብሉይ ኪዳን ዘመን ለኃጢአታቸው ስርየት መስዋዕት ያቀርቡ ነበረ አይደለ?
Yep.
እነዛ መስዋዕት የሚያቀርቡት ለጊዜያዊ ለሰሩት ኃጢአት ነው ወይስ guilty sin የሚባለው ኃጢአት ነው? ማለት ከዛስ በኋላ እያይዘ ከክርስቶስ ሞትና ትንሣኤ ጋር የነሱ ድህነት እንዴት ነው የሚለውን አያይዘ ብትመልስልኝ።
መስዋዕቱን የሚያቀርቡት ለምንና ለምንድን ነው ያልሽው?
ለምንድን ነው ሳይሆን ለሚሰሩት ለጊዜያዊ ኃጢአታቸው ነው ወይስ እኛ እናምን የለ የአዳም ኃጢአት ብለን ለዛ ኃጢአት ጋር ነው ወይስ?
ለአዳም ኃጢአት አይደለም፣ ለሚያረጉት ነው። Momentarily ለሚያረጉት ነው።
So ከዘላለም ድነታቸው ጋርስ እንዴት ነው?
የዘላለም ድነትማ ሊመጣ ያለውን ያንን ትልቁን መስዋዕት አሻግሮ ተመለከቱ። አባቶች ምን አረጉ ነው የሚለው አዲስ ኪዳናችን። ከሩቅ ሆነው ተሳለሙት ነው አይደለም የሚለው ተስፋውን። ስለዚህ በ anticipation ነው የሚድኑ የነበሩት። እዚህ ጋር በግና ኮርማ ዋኖሶችን ምናምን ፍየሎችን ምናምን ሲያርዱ አንድ የሚታረድ የመጨረሻ መስዋዕት አለ የሚለውን እኮ ነው እያወሩ ያሉት። ሊመጣ ያለውን የመጨረሻውን የማይደገመውን መስዋዕት በሚደጋገም መስዋዕት type አድርጎ እያመጡ ነው ያሉት። አሁን አውቃለሁ። አሁን በጌን አርጄ ሄጃለሁ። ለአንድ ዓመት ይከድንልኝ ይሆናል፣ ይሸፍንልኝ ይሆናል። አዎ እርግቤን አርጃለሁ። ለቀጣይ ኃጢአቴ ለበደሌ ይሸፍንልኝ ይሆናል። ነገር ግን ትልቁ በግ ያ የአብርሃም ምትክ፣ የይስሐቅ ምትክ፣ እንጨት ውስጥ ታስሮ ያየነው በግ እሱ shadow የሚያደርገው ይመጣል ነው። እንግዲህ የመጨረሻው የበግ እርድ የምናየው እዛ ጋር ነው አይደለ? አብርሃም በልጁ ፈንታ በግ ያረደበት፣ እንግዲህ ቀንዱ እዛ እንጨት ውስጥ ሆኖ ተይዞ ምናምን ምናምን እሱን በፈንታው አረደ ነው የሚለው አይደለ? ስለዚህ በፈንታ የሚታረድ አንዴ፣ አሁን ለይስሐቅ ጉዳይ ደጋግሞ የሚታረድ በግ አልመጣም አይደለ? አልመጣም። ይስሐቅ አንዴ ነው ያመለጠው፣ አንዴ ነው የዳነው፣ በጉም አንዴ ነው የታረደለት። ልክ እንደዛ ህዝቡ አንዴ የሚተርፍበት፣ አንዴ የሚድንበት፣ በጉም አንዴ ብቻ የሚታረድበት ይመጣል። ያንን ተስፋ አድርገዋል ወይ? በብሉይ ኪዳን ላይ በደንብ ነው የተነገረው። ኃጢአትን ይሸከማል፣ የህዝቡን ኃጢአት ይሸከማል። ጻድቁ ባሪያዬ በእውቀቶቹ ብዙዎችን ያጸድቃል። ስለ ህዝቤ ኃጢአት ተመትቶ ከህዝቤ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ስለ በደላችን ደቀቀ፣ ስለ ኃጢአታችን አይደል ቆሰለ። የሁላችን ተግሳጽ በሱ ላይ ነበረ። They know it። አሁን አንድ እስራኤላዊ የሁላችንም ተግሳጽ በሱ ላይ አኖረው ምናምን ሲባል አዎ እኔ በጉ ላይ እጄን እንደምጭነው ማለት ነው ብሎ ነው የሚረዳው። ገባሽ? እግዚአብሔር የሁላችንም በደል በሱ ላይ አኖረ። እስራኤላውያን በጉ ላይ እጃቸውን ሲጭኑ በደል እያኖሩ ነው by the way። ስለዚህ እስራኤላዊ ያውቀዋል የሁላችንን በደል በእርሱ ላይ አኖረ ሲባል okay እኔ እጄ